ሁላችሁም በጌታ ፍቅር እንደምን አደራችሁ? እንግዲህ አዳራችሁ ሳምንታችሁ መልካም እንደሆነ ፊታችሁ ይናገራል። መልካም ያደረገላችሁ ጌታ እግዚአብሔር ለዘላለም የተመሰገነ ይሁን። በዚህኛው ሳምንት ጸልያችኋል፣ የእግዚአብሔርን ቃል አንብባችኋል፣ ከጌታ ጋር ጥሩ ህብረት አድርጋችኋል። ሌላኛው ጥያቄ ደግሞ ባለፈው ሳምንት ስንማር የነበርነውን ስለ መንፈሳዊ ውጊያ አሰላሰላችሁት፣ አሰባችሁት ወይ? አዎ ከሆነ እግዚአብሔር ይመስገን፣ አይ ከሆነ ጌታ የእናንተን አይ በአዎ ይቀይርላችሁ የሚል ምርቃት አለኝ። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት የጌታችንን ቃል ተምረን ነበርን። እግዚአብሔር አምላካችን በጣም ረድቶናል። በጣም እንደገባችሁ አስባለሁኝ። እዚህም በመነሳት ደግሞ ዛሬም እንደገና የእግዚአብሔርን ቃል እንማራለን። መንፈሳዊ ውጊያ በዓለም ላይ ውጊያ አለ የሚለውን ነው ስንማር የነበር ነው። እስቲ ዛሬ የምንማረውን ክፍል ለመማር ዋና መሰረታዊ የሚሆነውን የመጽሐፍ ቅዱሳችንን ክፍል አንደኛ ጢሞቴዎስ ምዕራፍ 6 ከፍተን እናነባለን። አንደኛ ጢሞቴዎስ ምዕራፍ 6 ሁላችሁ ከከፈታችሁ ከዚያ ክፍል ተነስተን የእግዚአብሔርን ቃል እንማራለን። ከቁጥር 6 እስከ 10 ድረስ ያለውን እናነባለን። አንደኛ ጢሞቴዎስ። አስቀድመን እግዚአብሔር እንዲያስተምረን እግዚአብሔርን እንጸልይ። ሁሉን ነገር የምታውቅ ልዑል አምላካችን እግዚአብሔር ሆይ ይህንን ቀን የተቀበልነው ከአንተ ነው፣ መልሰንም ለአንተ እንሰጣለን። አንተን ለመስማት አንተን የሚያስከብር ነገር ለማድረግ እና ዲያብሎስን ጌታ ሆይ ለማበሳጨት ለአንተ ክብር እንዲውል እንፈልጋለን። ክብር ምስጋና ለዘላለም ለአንተ ይሁን። በዓለም ላይ ብዙ ድምጾች አሉ ዛሬ ላይ የሚነገሩ። ከሁሉም የተሻለው ድምፅ ጌታ ሆይ የአንተ ድምፅ እንደሆነ እናምናለን። የሚቀይረው የአንተ ድምፅ፣ የሚለውጠው የአንተ ድምፅ፣ አቅምና ሞገስ የሚሆነው የአንተ ድምፅ በመካከላችን የተገለጠ እንዲሆን እንጠይቀሃለን። ጌታችንና መድኃኒታችን ሆይ አንተን መስማት ያረጋጋል፣ እረፍትንም ይሰጣል፣ ከመከራና ከክፉ ነገር ሁሉ ይጠብቃል። ቃል ስለ አንተ ሲናገር እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ይላል። አንተ የክፉ ቀን መደበቂያችን ስለሆንክ አንተን መስማት ያዋጣናል። እግዚአብሔር አምላካችን ሆይ ስምህ የተመሰገነ ይሁን። አለት ነኝ ብለሃል፣ በአንተ ተመስርተን ቆመናል። እንግዲህ መሰረታችን አይናወጥም፣ ስለዚህ ሕይወታችንም አይናወጥም። እግዚአብሔር አምላካችን ሆይ ስምህ የተከበረ ይሁን። አፍን ከፍተህ ደቀ መዛሙርቶችን ያስተማርክ የእኛ ጌታ ዛሬም በዚህ ማለዳ አፍን ከፍተህ እንድታስተምረን እንጠይቅሃለን። አንተ ስትናገር አልሰማ ብሎ በሐሳብ የሚወጠረውንና የሚወሰደውን ልባችንን መቆጣጠር የምንችልበትን ጸጋ እንድታለብሰን እንለምንሃለን፣ እናመሰግንሃለን። ኃጢአታችንን ይቅር በለን፣ ደግመንም እንዳንሰራ እርዳን። ኢየሱስ ክርስቶስ ታላቅና ጽኑ ስም አሜን። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥም በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ ይላል። ስለዚህ ስለተወደደው ስለ እግዚአብሔር ቃል እግዚአብሔር ስም ለዘላለም የተመሰገነ ይሁን። እኔ ለእናንተ እንዲገባችሁ በመመኘት የምወደው የመጽሐፍ ቅዱስ version አለ፣ ቀለል ያለ አዲስ ትርጉም፣ በእሱ ላንብብላችሁ። ዓላማዬ የበለጠ እንዲገባችሁ ነው። እንዲህ ይላል፣ በደንብ አድምጡኝ። ያለኝ ይበቃኛል ለሚል ሰው እግዚአብሔርን ማምለክ ትልቅ ጥቅም ያስገኝለታል። መንፈሳዊነትን ስለሚያተርፍበት ሃይማኖት የሀብት ምንጭ ነው። ወደዚህ ዓለም ምንም ይዘን አልመጣንም። ከዚህ ዓለምም ይዘነው የምንሄደው ምንም ነገር የለም። የምንበላውንና የምንለብሰውን ካገኘን ይበቃናል። ሀብታሞች ለመሆን የሚፈልጉ ግን በፈተና ይወድቃሉ። ሰዎችን በሚያበላሽና በሚያጠፋ ከንቱና አደገኛ በሆነ በብዙ ምኞት ወጥመድ ይያዛል። ይህ የሚሆነው የገንዘብ ፍቅር የክፋት ሁሉ ምንጭ ስለሆነ ነው። እስቲ ይሄ የእግዚአብሔር ቃል እንደሆነ የምታምኑ ሰዎች፣ እሺ፣ ስንቶቻችሁ ታውቃላችሁ በመጽሐፍ ቅዱስ ውስጥ ይሄ ቃል እንዳለ? ይሄ ቃል አለ፣ ቃል አለ። ማታምኑ ካላችሁ ይሄ ቃል አለ። አሁን ያነበብነው ቃል በዚህ መጽሐፍ ቅዱስ ውስጥ አለ። ከ81 አሐዱ አይደለም፣ ከ66 ነው ያነበብኩት አለ። ብዙውን ጊዜ ግን እችኛዋን አንነካትም። ለምን? የእኛን ፍላጎት ትቃረናለች። በመካከላችሁ ስንቶቻችሁ ናችሁ ኑሮ ይበቃኛል የሚል አቋም ያላችሁ? አይበቃኝም፣ አይበቃኝም፣ አይበቃኝም። የዓለማችን በጣም ታዋቂ ከሆኑ ሀብታሞች መካከል አንዱን አሁን ምን ያህል ሀብት ቢኖር ደስ ይልሃል ሲባል ትንሽ ጥቂት ተጨማሪ አለ። ሰው በቃኝ አይልም፣ አምጣ ይላል። ስለዚህ እግዚአብሔር ይብቃችሁ ሳይሆን እኛም አንድ ቀን በቃ የምንልበትን እምነት እግዚአብሔር አምላክ በዚህ ማለዳ ይስጠን። ይሄ ቃል ነው። ይሄ ቃል ነው። ይሄ በእግዚአብሔር መንፈስ የተጻፈ ቃል ነው። የማንክደው ቃል ነው። የማንለውጠው ቃል ነው። ባንወደውም ቃል ነው፣ ብንወደውም ቃል ነው። ሌላ ጥቅስ ላንብብላችሁ። ዓለምን ወይም የዓለምን ነገር ሁሉ አትውደዱ። ዓለምን የሚወድ እግዚአብሔር አብን አይወድም። ዓለምን የሚወድ እግዚአብሔር አብን አይወድም። በዓለም ያለ ሁሉ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም ነው እንጂ ከእግዚአብሔር አብ አይደለም። ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል። ቃሉ ነው የሚለው። ቃሉ ምን ይላል? ዓለምም ምኞትም ያልፋሉ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 16። ዓለምም ምኞትም ያልፋል። ማን ነው ለዘላለም የሚኖረው? የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል። አሜን አሜን። ገብቷችኋል? ዓለም ራሱ ያልፋል። አንድ ቀጥሎ ምን ያልፋል? ምኞት ያልፋል። ምኞት ያልፋል። ማያልፍ ነገር የለም። ዛሬ ቤት የሌለን ቤት እንመኛለን። ትዳር የሌለን ትዳር እንመኛለን። ልብስ ያጣን ልብስ እንመኛለን። መማር ስንፈልግ ያልተመቸን መማር እንመኛለን። ጥሩ ቤት ቢኖረን ደስ ይለናል። ሁላችሁም አዲስ አበባ ውስጥ ዞር ዞር ስትሉ አስደናቂ ቤት ሳታስቡ ልብ የሚነካ ስታዩ ኦ የዚህ ባለቤት ማሰራ ትላላችሁ። ምን ይከተለዋል? እንዲህ አይነት ቤት ቢኖርና ኑር እስቲ እዚህ ቤት ውስጥ። ቃሉ ምን ይላል? እሱ ምኞት አንድ ቀን ተገልብጦ ያልፋል ነው የሚለው። የማይመኝ ማንነት ይሰጠናል። ማን ለዘላለም ይኖራል ካላችሁ የእግዚአብሔርን ፈቃድ የሚፈጽም እሱ ለዘላለም ይኖራል። እስቲ ሞቅ ያለ አሜን ተበሉ። ይሄ የእግዚአብሔር ቃል ነው። እንዴት የሚባርክ የእግዚአብሔር ቃል መሰላችሁ! ብዙውን ጊዜ እኛ በዓለም ላይ ስንኖር እግዚአብሔር አምላክ ያደረገልንን ታላቅ ነገር እየዘነጋን በትንንሽ ነገሮች እየተለከፍን መሄዳችን በአሁን ዘመን በጣም አሳሳቢ በሽታ ነው። እንደ ወረርሽኝ ማለት ነው።
የተደረገልንን ነገር እየዘነጋን ያልተደረገልንን ነገር በመቁጠር ማጉረምረም በጣም ትልቅ ኪሳራ ነው። ስንቶቻችሁ ጌታ ያደረገላችሁን ታላቅ ነገር በውል ታስታውሳላችሁ፣ ታመሰግኑታላችሁ? አንድ ታሪክ ልንገራችሁ። አንድ ሰውዬ አንድ ልጅ ብቻ ነበረው። ሌላም ተጨማሪ ልጅ አልነበረውም። ሌላም መውለድ አይችልም። ይህ ሰውዬ ግን በባቡር ጣቢያ ነው የሚሰራው። የእሱ ስራ አንድ ድልድይ አለ። ድልድዩ ባቡሩ ሲቀርብ ይገጣጠማል። እሱ የሚጫነውን ነገር ሲጫን ባቡሩ ካለፈ በኋላ ለእግረኞችና ለመኪኖች ክፍት ይሆናል። ይህ ሰውዬ ስራ ሁል ጊዜ ባቡሩ እንደቀረበ የሚያሳይ ምልክት ባየ ጊዜ የሚጫነውን ነገር በመጫን ድልድይ እንዲገጣጠም ማድረግ ነው የእሱ ስራ። ከዕለታት አንድ ቀን ባቡሩ እንደቀረበ የሚያሳይ ምልክት ካየ በኋላ ሚጫነውን ለመጫን ሲያይ አንድና ብቸኛ ልጁ ከፊት በኩል በሐዲዱ ላይ እየተጫወተ ነው። ሄዶ ልጁን ካነሳ የባቡሩ ሕዝብ በሙሉ እዚያው ተደርምሶ ይጠፋል። ምክንያቱም የባቡሩ ድልድይ አልተገጣጠመም፣ ይገለበጣል። ባቡር የሞላ ሕዝብ በሙሉ ማለቁ ነው። ተጭኖ የሚጫነውን ድልድዩን ከገጣጠመ ልጁ መሞቱ ነው። ይህ ሰው በዚህ ውጥረት ውስጥ ሆኖ ልጁን ይምረጥ ወይስ የባቡሩን ሕዝብ ይምረጥ? ይህ ሰው በከባድ ፈተና ውስጥ ገባና ይህ ሕዝብ ሁሉ ከሚጠፋ ይቅር ልጄን አጣዋለሁ አለና ሚጫነውን ፕሬስ አደረገ። ባቡሩ ልጁን እንዳይቀብር አድርጎ አጥንትም ስጋም ሳያስቀር ፈጭቶት አለፈ። ከሁሉ የሚያሳዝነው ግን ባቡሩ ውስጥ ከሞሉ ሰዎች መካከል አንድም ሰው ይህ ሰው የልጁን ሕይወት ሰውቶ ሕይወታቸውን እንዳተረፈ አለማወቃቸው ነው። ትልቁ ልብ የሚሰብረው ነገር መንገድ ሰላም ነው ብለው አለፉት እንጂ ዛሬ ያለፍነው ይህ ሰው ልጁን ሰውቶ ነው አለማለታቸው ነው። በዓለም ላይ በርካታ ሰዎች በሕይወት የኖሩት እግዚአብሔር አንድና ብቸኛ ልጁን ሰውቶላቸው ነው። እኔና እናንተ እዚህ ቦታ የተገኘነው ዛሬ እግዚአብሔር ከእኛን ከልጁ ይልቅ ስለመረጠ ነው። ዛሬ እኔና እናንተ ያማረብን ሕይወት ያገኘነው መንፈስ የተዘራብን ሰማይንና ምድርን የፈጠረ ጌታ አንድ ብቸኛ ልጁን በእኛ ፈንታ ስለገደለልን ነው። ሌላ ምክንያት የለንም። ለእርሱ ክብርና ምስጋና ይሁን። እኛ ገብቶናል የምትሉ አጨብጭባችሁ እልል ብላችሁ እርሱን አመስግኑ። ስሙ የተመሰገነ ይሁን። ነገር ግን ይህን ታላቅ ዋጋን ቀላል እንዲሆን የሚያደርግ ነገር በእኛ ሕይወት ውስጥ ይኖር ይሆን? አንድና ብቸኛ ልጁን የሰዋውን አባታችንን የሚያስቀይምና የሚያሳዝን በአፋችን ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው እያለን በተግባራችን ግን የምንክድ እንሆን ይሆን? እሱ አንድና ብቸኛ ልጁን ሳይሰስት ሰጥቶ ትንንሽ ነገሮችን ለጌታ ስንል መተው ያቅተን ይሆን? በኑሯችን በሕይወታችን እሱን ከሚያስከብር ነገር እንርቅ ይሆን? ስስታም እንሆን ይሆን? ራስ ወዳድ እንሆን ይሆን? እግዚአብሔር አንድና ብቸኛ ልጁን የሰጠውን ያንን አስደናቂ ያን የሕይወት መንፈስን በላያችን ላይ ያፍስስብን። ዓለም ላይ ስንኖር ትልልቅ ነገሮችን ትተን ብዙን ጊዜ ትንሽ ነገሮችን እንይዛለን። ዓለም አንዷ የአንድ እውነተኛ ክርስቲያን ጠላት ነች የሚለው ቅዱሱ መጽሐፍ ቅዱሳችን። መጽሐፍ ቅዱስ አሁን ባነበብንበት ክፍል ምን ይላል? ዓለምን አትውደዱ ይለናል። እንግሊዘኛው "Do not love the world" ይላል። ዓለምን አትውደዱት፣ ዓለምን አትውደዱት። አንድ ጥያቄ በመጠየቅ እስቲ ትምህርታችንን ወደፊት እየወሰድን እንምጣ። መጽሐፍ ቅዱስ አትውደዱት የሚለው ዓለም የትኛው ዓለም ነው? መጽሐፍ ቅዱስ አትውደዱት የሚለው ዓለም የትኛው ዓለም ነው? Do not love the world ይላል መጽሐፍ ቅዱሳችን። የትኛው ዓለም ነው? መብላት ይኖርብናል፣ መጠጣት፣ መልበስ ይኖርብናል፣ መማር፣ ራሳችንን ማሳደግ ይኖርብናል። በብዙ ነገር developed የሆነ personality ሊኖረን ይገባል። እኛ ክርስቲያኖች ነን በዓለም ላይ። እግዚአብሔር አዳምንና ሔዋንን በመጀመሪያ ጊዜ ከፈጠረ በኋላ ያለ ስራ አልተዋቸው። መጽሐፍ ቅዱሳችን እንደሚያስተምረን ስራ ሰጥቷቸዋል። ምን አይነት ስራ ሰጣቸው ከተባለ ኤዴን ማለት ሜዳ ማለት ነው ትርጓሜው።
ገነት ማለት ደግሞ አትክልት ማለት ነው። አንድ ኤዴን ወይም ሜዳ ላይ እግዚአብሔር አትክልትን ተክልና አዳምንና ሔዋንን እንዲህ ሲል አዘዛቸው፣ ይህንን ተንከባከቡት አለ፣ አበጇት አለ። ማበጀት ማለት መኮትኮት፣ ሌላ ችግኝ መትከል፣ በመስኖ ውሃ ማጠጣት። ምክንያቱም በዚያን ዘመን ገና ዝናብ ከሰማይ መዝነብ አልጀመረም፣ በመስኖ ነበር። ዝናብ ለመጀመሪያ ጊዜ በዓለም ላይ የዘነበው በኖህ ጊዜ ነው። ከዚያ በፊት እግዚአብሔር ምድሪቱን በጉም ያጠጣት ነበር ይላል መጽሐፍ ቅዱሳችን ማለት ነው። ስለዚህ የኤደን ገነት ውስጥ ዝናብ ስለማይዘንብ አዳምና ሔዋን በመስኖ ማጠጣት አለባቸው። አዳምና ሔዋን ኤደን ገነትን በውሃ ካላጠጡ ኤደን ገነት ይደርቃል ማለት ነው። ሌላ ምንም ትርጉም የለውም። ዓለምን ጠብቃት፣ ግዛት፣ ደግሞም አበጃት ወይም ተንከባከባት አለ። እንግሊዘኛው ስራ ይላል፣ ስራ ይላል። ስለዚህ እግዚአብሔር ከዚህ ኃላፊነት ጋር ነው በመጀመሪያ ጊዜ ዓለምን የፈጠረው ማለት ነው። ስለዚህ ዛፍ መትከል፣ ችግኝ መትከል ከውድቀት በፊት የተሰጠ ሀሳብ ነው ማለት ነው። የቤተ ክርስቲያናችን ወጣቶችን ጌታ ይባርካቸው፣ ችግኝ ተክለውልናል በግቢያችን ውስጥ ከግቢያችን ውጭ። ይህ ስለገባቸው ነው ማለት ነው። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለው? ከውድቀት በፊት ማልማት፣ ማጠጣት፣ ማበጀት፣ ማሳመር የሚል ዋና ዋና ነገሮች አሉ። ስለዚህ አትውደዱ ማለት ምን ማለት ነው? ካልሰራን ምንበላው የለንም። ካልለበስን፣ ለምሳሌ ቲሸርት ስትገዙ ምን ማለት ነው? ወዳችሁት ነው። ልብ ነካ፣ ፓ እንዴት ደስ ይላል፣ አዲስ ሞዴል brand ነው ብላችሁ ትገዛላችሁ። ሌላ ሰው የለበሰውንም አይታችሁ ታደንቃላችሁ። አንዳንድ ሰዎች ያሉ በጣም ደስ የሚል ልብስ ሌላ ሰው ሲለብስ ደስ የማይላቸው፣ እጭ ገዛው አንተ ለምን የአንተ ጓደኛ ስለሆንኩ እኔ መግዛት አልችልም፣ እንግዲህ እያማረኝ እቀራለሁ የሚሉ አሉ ማለት ነው። ስለዚህ መግዛት የትኛውን ዓለም ነው መጽሐፍ ቅዱስ አትውደዱ የሚለው? ይህንን ለመረዳት የግሪኩን ቃል መተርጎም ይኖርብናል። ዓለም የሚለውን ቃል የግሪኩ ቃል ኮስሞስ ብሎ ይጠራዋል። የግሪኩ ቃል ኮስሞስ ሲል አራት ትርጉሞች ሊኖሩት ይችላል። አንደኛው አጽናፈ ዓለም፣ ሰማይና ምድር ዓለም። ሁለተኛው ጌታን የማይወዱ ዓለማዊ ሰዎች ክርስቲያኖች ያልሆኑት ዓለም። ሶስተኛ በዓለም የሚገኝ የትኛውም ሸቀጣ ሸቀጥ ስሙ ዓለም። አራተኛው በሰይጣን ግዛት ስር ያለ ኃጢአተኛው ዓለም እሱም ዓለም ነው። ስለዚህ ሰማይና ምድር ዓለም ነው። እሱን አትውደዱ አልተባልንም። ምክንያቱም መንከባከብ አለብን፣ ማሳመር ይኖርብናል፣ መጠንቀቅ ይኖርብናል ማለት ነው። አሁን ምንጮቻችን ሁሉ እየደረቁ ሲመጡ የሀገራችን መንግስት አንድ አዲስ ፖሊሲ አምጥቷል። የተፋሰስ ልማት ተብሎ በየተራራው ጉድጓድ ይቆፈራል፣ ውሃ ይታቆራል። ስለዚህ ምንጭ ይፈልቃል። ይሄ ቆንጆ ነው፣ ምክንያቱም ወንዝ መድረቅ የለበትም ማለት ነው። የአዲስ አበባ ወንዞችም የቆሸሹት የገሙት ይስተካከላሉ የሚል ተስፋ አለ። መንግስት አዲስ እቅድ ይዟል ተብሏል። ምክንያቱም ኃላፊነታችን ነው። እኛ ሰዎች ዓለምን ለመጠበቅ ነው የተፈጠርነው። ጌታን የማይወዱ ሰዎችንስ መጽሐፍ ቅዱስ ውደዱት ይላል፣ አትጥሏቸው ይላል። ስታገኟችሁ ወጋው አትበሉ ይላል፣ አታገላምጧቸው ይላል። እናንተ ጎረቤት ላይ ካለ በኢየሱስ ስም ይህን መሬት ከሱ ነጥቄ ለጴንጤ ሰጠው ብላችሁ አትጸልዩ ይላል። ይኑርበት፣ አትንኩት ይላል። ስለዚህ ውደዷቸው ይላል መጽሐፍ ቅዱስ። መውደድ ማለት ዝም ብሎ I love you ማለት ሳይሆን በተግባር መውደድ ማለት ነው። ከዛኛው ግቢ ውስጥ ይሄን ሰፈር ለጌታ ሰጠው ለጌታ ሰው ሰጠው አትበሉ ይላል። በዓለም ላይ ይኑሩ ይላል። ውደዷቸው ይላል። ጠንቋዮችንም ቢሆን የሞት መንፈስ ጠራሁባቸው አትበሉ ይላል። የሕይወትን መንፈስ ኢየሱስን ላኩባቸው ይላል። እንዲህ አይነት ነገር መጽሐፍ ቅዱስ አይወድም፣ ቃሉም አይፈቅድም። እንደዚህ ስንሆን አንዳንድ ጊዜ ለጌታ የወገንን ሰዎች ይመስለናልና ይሄ አለመብሰልና መሳሳት ነው ብዬ አምናለሁ። በዓለም የሚገኘውን ሸቀጣ ሸቀጥ በሙሉ ኮስሞቲክስ ቤት ይባላል። ይሄ ሰዎች የሚቀባቡት አፍ አካባቢ፣ ቅንድብ አካባቢ፣ አይን አካባቢ፣ ጉንጭ አካባቢ ባለ መልክ ላይ ደመቅ ብሎ ትኩረት የሚሰጥ ቆንጆ የሚያደርግ የሚያደምቅ ኮስሞቲክስ ቤት ሄጄ ይባላል። ሸቀጣ ሸቀጥ ነው። ያ ሁሉ ተሰብስቦ ስሙ ዓለም ነው ይላል መጽሐፍ ቅዱሳችን ማለት ነው። ስለዚህ ኮስሞቲክስ ቤት የሚለውን ሙሉ አማርኛ ከፈጠርን ከወደ ተረጎምን ዓለም ቤት ማለታችን ነው ማለት ነው። እናንተ የት ነህ? ኮስሞቲክስ ቤት ካላችሁ ዓለም ቤት ነኝ ማለታችሁ ነው ማለት ነው። እግዚአብሔር አትቀባቡ አላለንም፣ አትኳኳሉ አላለንም።
አንዳንድ ሰዎች እንዲህ በማለት ያስፈራራሉ። እኔ ልጅ በነበርኩ ጊዜ ሴት እህቶቻችን ትልቁ church ውስጥ የነበረው ችግር ጥፍራችሁን ቀለም አትቀቡ የሚለው ነው። እግዚአብሔር ጥፍራችሁን ቀለም ከቀባችሁ ይነቅልባችኋል የሚል ማስፈራሪያም ይነገር ነበር። እናንተ በጥፍራችሁ ጫፍ ላይ ቀለም ስትቀቡ ጌታን መተቸታችሁ ነው። ለምን ነጭ አደረግ፣ ቀይ ለምን አላደረግክም ማለታችሁ ነው በማለት ያስፈራሯቸው ነበር። የሚያሳዝነው ከሚያስፈራሯቸው መካከልም እኔም ነበርኩ። አሁን ምን ታስባለህ ካላችሁ ተሳስቻለሁኝ ነው የሚለው። እግዚአብሔር ምድሪቱን በሙሉ አረንጓዴ ቀለም የቀባ በሳርና በእጽዋት ተራሮችንና በምድር ውስጥ የተለያየ ቀለም የፈጠረ ጌታ እሱ ከፈጠረው ቀለም ውስጥ እኔ ወስጄ ጥፍሬን ቀይ ቀለም በመቀባቴ እግዚአብሔር አይጨንቀውም የሚል አቋም አለኝ እኔ አሁን ማለት ነው። ምንም እግዚአብሔር በፈጠረው ላይ አትጨምሩ። አርቲ ጸጉር በራሳችሁ ላይ ያሰራችሁ ሰዎች ጌታ ከነግንዱ ለእናንተ ይነቅልባቸዋል ብለንም ማስፈራርተን ነበርን። ጸጉር አይነት እንግዲህ የተለያየ ነው። የሚያድግ ጸጉር አለ፣ የማያድግ ጸጉር አለ። በግል አቋሜ የማያድግ ጸጉር ያላቸው ያደገን ቢቀጥሉበት እኔ ተቃውሞ የለኝም። ጌታም ጫፉ ላይ ለምን ተከላችሁ ብሎ አይናደድም የሚል አቋም አለኝ። ይሄ የግል አቋሜ ነው። ምንም እግዚአብሔር በፈጠረው ላይ ምንም አልጨምርም የሚል አቋም ያለ ማንም ሰው ሲወለድ እርቃኑን ስለነበር ከዛሬ ጀምሮ ልብስ መልበስ ቢያቆም መልካም ነው እላለሁኝ። እኔ ጨምረናል፣ እየጨመርን ያለ ነው። እግዚአብሔር በፈጠረው ላይ አትጨምር የሚል አቋም አለ የሚል ሰው ካለ እንደተወለደ ይኑር፣ ፊደል አይቁጠር፣ አይማር። ምክንያቱም እግዚአብሔር በፈጠረው ላይ ጨምረን ነው ሰው የሆንነው። ሰው ያደረገን ጌታ ለዘላለም የተመሰገነ ይሁን። ይሄ እውነት ነው። ስለዚህ እነዚህን አይነት ነገሮችን መጠቀማችንን በፍጹም መጽሐፍ ቅዱስ አይቃወምም፣ ከልክ አያልፍ እንጂ። መልበስ መንፈሳዊነት ነው። አንዳንድ ሰዎች እርቃናቸውን ጭምር እየሄዱ እንዲህ በማለት ይናገራሉ። ጌታ ልብ እንጂ ልብስ አያይም ይላሉ። ጌታ ልብን ከነ ልብስ ያያል የሚል አቋም አለኝ እኔ። ያያል፣ ያያል። በዓለማችን ላይ በጣም ዓለም እየዘመነ ሲሄድ ሰዎች ራቁታቸውን የመሄድ ፍላጎታቸው በጣም እየጨመረ መጥቷል። ከቀናነት ሳይሆን ከውድቀት ነው። ስለዚህ ተገቢ ልብስ መልበስ መጽሐፍ ቅዱሳዊ መመሪያ ነው። አንዳንድ ሰዎች ልብስን አሳንሰው ያያሉ። እግዚአብሔር በዓለም ላይ በእጁ ይዞ የሰራው ነገር ሁለት ነገር ብቻ ነው። አንደኛው ሰው፣ ቀጥሎ ልብስ ነው። ሌላ ነገር ሁሉ በጣቱ አልነካም፣ በአፉ ቃል ነው የፈጠረው። እግዚአብሔር ከመሬት ጭቃን አበጀ ይላል ሰው ሲፈጠር፣ በአፉም የሕይወትን እስትንፋስ እፍ አለበት ይላል። ይህ ሰው በኃጢአት ወድቆ እርቃኑን ሲገኝ እግዚአብሔርም ከቆዳ ልብስን አመጣላቸው ይላል። ስለዚህ እግዚአብሔር ከሰው ቀጥሎ በእጅ የሰራው ነገር ቢኖር ልብስ ነው። ስለዚህ በጣም ተገቢ የሆነ ልብስ መልበስ በጣም መንፈሳዊነት ነው። ይሄ ወጣቶችን ብቻ ሳይሆን ባለትዳሮችንም ጭምር ያጠቃልላል ማለት ነው። እናንተ ጨዋ ስለሆናችሁ መጥፎ ነገር አንናገርም ማለት አይደለም። ምክንያቱም ለመጥፎች የምትናገሩ ጨዋ እንድትሆኑም ስለምንፈልግ በእናንተ በኩል ብዙ ምዕመን እናገኛለን። እናንተ ዙሪያ፣ እናንተ ዘመዶች ውስጥ፣ እናንተ ሰፈር ውስጥ አሉ ሰዎች ማለት ነው። ሰዎች ማለት ስለዚህ ጥሩ ልብስ፣ ተገቢ ልብስ መልበስ በጣም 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 መሰረታዊ ነገር ነው። እግዚአብሔርን በሚያሳዝን መልኩ አይሁን እንጂ። ሌላኛው ደግሞ ባህሉንም ማየት በጣም ጥሩ ነበር። ሱሪ ሴቶች መታጠቃቸው ከጥቂት ዓመታት በፊት ትልቅ ሐሳብ ተደርጎ ይታይ ነበር። እየተለመደ ሲመጣ ቀረ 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 ቀረ። ምክንያቱም ሰዎችን ሁሉ እጅ አፍ ላይ አስጭኖ የሚያስደምማቸው ነገር የሴቶች ሱሪ መልበስ ነው። እኔ ታላቅ ወንድሜ ያለ እኛ ቤትና ያን ዘመን እሱ በሚማርበት ጊዜ ሴቶች ሱሪ መልበስ ማለት ተአምር ነው። እሱ ትምህርት ቤት አንዲት ልጅ ሱሪ ለብሳ አይቶ መጥቶ ቤት ተቀምጦ ኧረ ጉድ ነው ይላል። ምን ሆን? ተአምር ነው ይላል። ምን አገኝ? ታይቶ ማይታወቅ ነው ይላል። ምን ተፈጠረ? ይሄ ግሩም ነው ይላል። ምንድን ነው? ዓለም ከተፈጠረ ጊዜ ጀምሮ ማንም አላየውም ይላል። ምንድን ነው ይሉታል። ቀን ሙሉ አስለምናቸው ሴት ልጅ ሱሪ ታጠቀች አለ። አሁን አይገርምንም።
ቀርቷል ማለት ነው። በኋላ በኋላ እኛም ለመከልከል አስበን ታሪክ ስናጠና ታሪክ ሱሪ የሴቶች ቀሚስ የወንዶች ሲሆን ደንግጠን አቆም። እኛንን እንጂ ኋላ የገባነው ቀድሞ የነሱ ነበር። ዋናው ነገር እሱ አይደለም። ዋናው ነገር ተገቢ ነገር ማድረግ ነው ማለት ነው። ስለዚህ በዓለም ያለውን ብንለብስ ብንጠቀም እግዚአብሔር ሰፊ ሀሳብ ያለው ኃያል አምላክ ስለሆነ እግዚአብሔር አይጨንቀውም። እግዚአብሔርን በእኛ ጠባብ ሀሳብ መያዝ የለብንም። ቃሉ በግልጽ ያልከለከለው ነገር ላይ በግልጽ ባናወራ በጣም ጥሩ ነው። አንዳንድ ሰዎች እንዲህ ይላሉ፣ የሴትን ልብስ ወንድ አይልበስ አላለም ወይ የሚል ጥቅስ ሊጠቅሱ የሚሞክሩ አሉ። አዎ አይልበስ የሚል አቋም አለን እኛ። አሁንም ሴት የራሷ ሱሪ ይኑራት፣ ወንዱም የራሱ ይኑረው፣ ቀሚስም እንዲሁ። መጽሐፍ ቅዱሳችን አይልበስ የሚለው እያንዳንዱ የራሱ ልብስ ይኑረው፣ እሷ ያወለቀችውን እሱ አንስቶ አይልበስ፣ እሱ ያወለቀችውን እሷ አንስታ አይልበስ፣ የራሳችሁ ቀሚስ ይኑራችሁ። ምክንያቱም በዚያን ዘመን ሱሪ ገና አልተመረተም ነበር። መጽሐፍ ቅዱስ አትውደዱ የሚለው የትኛው ነበር ካላችሁ፣ መጽሐፍ ቅዱሳችን አትውደዱ የሚለው በሰይጣን ግዛት ስር ያለ ዓለም ማለቱ ነው። ይሄ ሙሉ በሙሉ የእግዚአብሔርን ሐሳብ የሚቃወም በአጋንንት ዲያብሎስ የሚመራውን ማለት ነው። ስለዚህ ዓለሙን፣ አጽናፈ ዓለምን፣ ሸቀጥን፣ የትኛውንም ነገር ሳይሆን መጽሐፍ ቅዱስ ጽድቅን የሚቃወመውን ኃጢአተኛውን ዓለም አትውደዱት ነው የሚለው ማለት ነው። አንድ ጥያቄ ላንሳላችሁ። ሁሉንም ነገር የፈጠረው እግዚአብሔር አምላክ ከሆነ በቁሳዊ ነገሮች ብንደሰት ምን ችግር አለው? ምን ችግር አለው? መልሴ ምንም ችግር የለውም ነው። ግን ቃሉ አትውደዱት ይላል። እግዚአብሔር በዓለም ላይ ያሉ የትኞቹንም ነገሮችን የፈጠረው እንድንወዳቸው ሳይሆን እንድንጠቀምባቸው ነው። አትውደዱት ይላል መጽሐፍ ቅዱስ። ለምንድን ነው አትውደዱት የሚለው? መውደድ ለዚያ ለወደድነው ነገር ባሪያ እንድንሆን ያደርገናል። የምንወደውን ነገር የእኛ ጌታ ነው፣ የእኛ ጌታ ነው። ምክንያቱም የምንወደውን ነገር ባሪያ ማድረግ አንችልም። የሚወደን እርሱ የእኛ ባሪያ ነው። እኛ የምንወደው እርሱ የእኛ ጌታ ይሆናል ማለት ነው። እወደዋለሁ የምንለው ነገር በላያችን ላይ አለቃ ይሆንብናል ማለት ነው። ስለዚህ አትውደዱት ይላል። ለምን? መውደድን ተከትሎ ጌትነት ይመጣል ነው። ተጠቀሙት እንጂ ነው የሚለው መጽሐፍ ቅዱሳችን ማለት ነው። ለምንድን ነው መጽሐፍ ቅዱሳችን አትውደዱ የሚለን? አንዳንድ ነገሮች መጠቀም ትተን በፍቅር ዓይን ረጅም ሰዓት ካየን ትልቅ ጉዳት ያደርሱብናል። ትልቅ ጉዳት ያደርሱብናል። ይህን ምሳሌ ከዚህ በፊትም የነገርኳችሁ ይመስለኛል። ለምሳሌ ያህል ፀሐይ አለ። ሁላችንም እዚህ አዳራሽ ውስጥ ጥላ ውስጥ ተቀምጠን ነው እየተማርን ያለ ነው። እዚያ ፀሐይ ላይ መቆም በዚህ ሰዓት በጣም ከፍተኛ የሆነ ሙቀት አለው፣ ያቃጥላል። መቆም አንችልም። አይደለም መቆም ትተን ጠዋት 2 ሰዓት ላይ ተነስተን ዛሬ እኔ ሌላ ስራ የለኝም፣ ዛሬ እስከ ዛሬ ድረስ ሙቀትን የምትሰጠኝን ፀሐይን አያታለሁ ብላችሁ ትክ ብላችሁ ብትቆሙ ማታ ላይ ዕውርነትን ትሰጣችኋለች። ለምንድን ነው ወደ ፀሐይ የማትመለከቱት? እውነት ለመናገር ከፀሐይ የሚያምር ምን ነገር አለ? በጣም ፀሐይን ከመውደዳችን የተነሳ የእህቶቻችንን ስም ፀሐይ ፀሐዬ ብለን ሁሉ እንሰይማለን እኛ። ምክንያቱም ፀሐይ በጣም ወሳኝ ነገር ነው። ፀሐይ ሲጠፋ ፍርሃት ይመጣል። ፀሐይ ሲጠልቅ ቅዝቃዜ ይመጣል። ፀሐይ ስትጠልቅ ብዙ ችግሮች ተከትለው ይመጣሉ። ቤታችን ገብተን በራችንን በደንብ እንዘጋለን። በራችሁን የምትዘጉበት ዋናው ምክንያት ኢትዮጵያ ሰላም ስላልሆነች ሳይሆን ፀሐይ ስለገባች ነው። ታዲያ ይችን ባለውለታ በራችሁን ክፍት እንድታደርጉ የምታደርገዋን ፀሐይ ዛሬ ሌላ ስራ አልሰራም አንቺን ብቻ ነው የማየው ብትሉ እሷ በዓይኗ ታሳውራችኋለች። ስለዚህ ፀሐይን ተጠቀሟት፣ ግን አትመልከቷት። አንዳንድ ነገሮች በዓለም ላይ እግዚአብሔር እንድንጠቀማቸው ብቻ የሰጠን ሲሆን ከመጠን በላይ ካየናቸው እውርነትን በላያችን ላይ ይሰጣሉ፣ ያጠፉናል። ለምሳሌ ያህል ከነዚያ ነገሮች መካከል አንዱ ገንዘብ ነው። አንዱ ገንዘብ ነው። እግዚአብሔር ገንዘብን የሰጠን እንድንጠቀም ነው። ሁል ጊዜም ለሕይወታችን አደጋ የሚሆነው ከሰጪው በላይ ስጦታን መውደድ ስንጀምር ነው። ከሰጪው በላይ ስጦታን መውደድ ስንጀምር ይሄ በጣም በሕይወታችን ትልቅ ኪሳራን ያመጣብናል። ሌላ ጥያቄ ላንሳላችሁ፣ ይህችንም ያዙልኝ።
የእግዚአብሔር ቃል በምድራዊ ነገር ባለጠጋ መሆንን ይቃወማል? መልሱ አዎ የሚል ነው። እዚህ ጉባኤ መካከል ሀብታም ሰው እኔ መሆን እፈልጋለሁ የምትሉ ብላችሁ ሁላችሁም እጃችሁን ታነሳላችሁ የሚል እምነት አለ። ሳያነሳ የቀረ ሰው ቢኖር እንኳን ከሰው ልዩ ለመሆን ካልሆነ በቀር ወይም ለረጅም ጊዜ ሀብት አሳዶት ሀብት ሮጦ አላደርስ ብሎት በብስጭት ካልሆነ በቀር ሁላችንም ሀብት እንወዳለን። ይህን ታሪክ ታውቃላችሁ አይደል? አንዱ ልጅ ሚዳቆን ያባራል አሉ። ገድዬ በላታለሁ ስጋዋን ጠብሼ ብሎ ሚዳቆዋ ከመጠን በላይ ሮጣ አላደርስ ስትል በጣም ተበሳጭቶ ጥይ ወትሮም ያንቺ ስጋ አይጣፍጥም አለ አሉ። ምክንያቱ ግን ስላላደረሰችው ነው። አይ እኔ ሀብት አልፈልግም ድሃ ሆኜ መሆን እፈልጋለሁ የሚል ሰው አለ ብዬ አላስብም። ካለ ይሄ ሰው unique ሰው ነው። በእውነት እንዲህ አይነት ሰው እግዚአብሔር ያብዛል። መጽሐፍ ቅዱስ ሀብታም መሆንን ይቃወማል ወይ? መልሱ አዎ የሚል ነው። ለምን በኋላ እንመጣበታለን፣ ግን አሁን መጀመሪያ እናጽናው። ቃሉ ይላል ወይ ካላችሁ መልሴ አዎ የሚል ነው። የቱ ጋ ካላችሁ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 9 መክፈቻ ላይ ባነበብነው እንዲህ ይላል። ሀብታሞች ለመሆን የሚፈልጉ ግን በፈተና ይወድቃሉ። ሰዎችን በሚያበላሽና በሚያጠፋ ከንቱ አደገኛ በሆነ በብዙ ምኞት ይያዛሉ። ስለዚህ ምን ሆኑ? የምንበላውና የምንጠጣው ካለን ይበቃናል በሉ ይላል። በሉ ኑሮ ይበቃኛል በሉ። ሀብታም ለመሆን ጥረት አታድርጉ ይላል መጽሐፍ ቅዱስ በግልጽ ይላል፣ እንደውም ሳይደብቅ ማለት ነው። ይልቅስ የምንበላውና የምንጠጣው ካለን ይበቃናል። ለምን ወደ ዓለም ስንመጣ ምንም ይዘን አልመጣንም፣ አንዳችም ይዘን መሄድ አይቻለንም። አንዱ መጽሐፍ ቅዱስ የሚሰጠን ምክንያት ይሄ ነው። ለምንድን ነው ሀብታም አትሁኑ የሚለን? አንደኛ ምክንያት ወደ ዓለም ስንመጣ ምንም ይዘን አልመጣንም፣ አንዳችም ይዘን አንሄድም ነው የሚል። ከመካከላችሁ ማነው ልብስ ለብሶ የተወለደ ሰው? አልዋሽም፣ እኔ እውነት እናገራለሁ፣ እኔ ስወለድ አንገቴ ላይ ወርቅ ነበር የሚል ሰው አይኖርም፣ የለም። ይህን የሰበሰባችሁትን ሁሉ ከመጣችሁ በኋላ እንጂ መጀመሪያ ባዷችሁን ነው የመጣችሁት። ባዷችሁን መምጣታችሁ ብቻ ሳይሆን እናታችሁ ባትረዳችሁ ኖሮ በሕይወት እንኳን መቆየት አትችሉም ነበር። በጣም ደካሞች ሆነን የመጣ ነው። ስንሄድስ ባዷችንን ትተን እንሄዳለን ማለት ነው። ስለዚህ በዓለም ላይ ያሉ ሰዎች ሁሉ ትተው ሲሄዱ ሲተኩ፣ ትተው ሲሄዱ ሲተኩ፣ ትተው ሲሄዱ ሲተኩ ማለት ነው። ዓለም በተፈጠረ ጊዜ ይሄ መሬት የማን እንደሆነ እኛ አናውቅም። ከዚያ በኋላስ የማን እንደሆነ አናውቅም። የሆነ ወቅት ላይ ዱር አውሬ ይኖር ነበር። የሆነ ወቅት ላይ እርሻ ነበር። የሆነ ወቅት ሲገለባበጥ ሲገለባበጥ የደረስን ተረኞች ነን እንጂ ይዘን የመጣነው አንዳች ነገር የለም። ደስ የሚለው ነገር ደግሞ ወደድንም አልወደድንም ከዕለታት አንድ ቀን ሳይታሰብ ኮሽ ሳንል ድምፃችን አጥፍተን ውልቅ ብለን እንሄዳለን። እኛም ጌታ ዳግመኛ ይመጣለሁ ብሏል ያስነሳናል ከሚሉት ዘማሬ ጋር አጅበን መቃብር የሚባል ቦታ ወስደን ደግመን አናያችሁም። ያ አይቀርም። ስለዚህ ወደዚህ ዓለም ስትመጡ ምንም ይዛችሁ አልመጣችሁም። ይሄ ብቻ አይደለም፣ ስትሄዱም አንዳች ነገር ይዛችሁ አትሄዱም። ይሄ እውነት ነው። ይሄን መቀየር አንችልም። ለምንድን ነው መጽሐፍ ቅዱስ ሀብታም መሆን መጥፎ ነው የሚለው? ክርስቲያኖች ሀብትንና ክርስትናን ለመያዝ እኩል የማመዛዘን ችሎታ ሲያንሳቸው አይቶ ሀብት በራሱ ምንም ችግር የለው። የኢትዮጵያ ንብረት ሁሉ የእናንተ የሆነውን ያህል ባለጠጋ ብትሆኑም እግዚአብሔር በዚያ ጉዳይ ላይ ምንም ቅሬታ የለው። እግዚአብሔር ግን የዓለም ሀብት በሙሉ የእናንተ ከመሆን ይልቅ የእናንተ ሕይወት ጤነኛ እንዲሆን ይፈልጋል። መጽሐፍ ቅዱስ ውስጥ በጣም ሀብታም የሆኑ ጌታንም ከሙሉ ልባቸው ያመለኩ ሰዎች ያሉ ሲሆን አብዛኛዎቹ ግን ወድቀዋል። ለምሳሌ ያህል ኢዮብን እዩት። ኢዮብ በጣም Middle East ውስጥ አለ የተባለ ሀብታም ሰው ነው። ይህ ኢዮብ ሙሉ ንብረቱ ላይም ምንም አይኑን አልጣለም። አይኑ በጌታው ላይ ነበር። ሁሉ ሲጠፋም ጌታውን አልተወም፣ በመኖሩም አልተኩራራም። ሰለሞንን ተመልከቱት። የሀብቱ ብዛት ልቡን አሳውሮት ሀብቱንና ጥበቡን ተጠቅሞ 1000 ሚስት አመጣ። 1000 ሚስቶችንም አስደስታለሁ በሚል ለእያንዳንዱ ጣዖት ሰገደ። በዚያ ምክንያት በእስራኤል ሀገር ከፍተኛ ውድቀት መጣ። መነሻው ምንድን ነው? ሀብቱና እውቀቱ ችሎታው ነበር። መጽሐፍ ቅዱስ ለምንድን ነው ሀብታም መሆንን የሚቃወመው? ብዙ ሰዎች ሀብታም ካልሆንኩ በሚል ክርስትናቸውን ያበላሻሉ ነው የሚለው። መጽሐፍ ቅዱስ ጌታ ሊሆን ይችላል በሕይወታችሁ ብሎ ከሚጠራው አንዱ ገንዘብ ነው። ይህንን ክፍል ባለፈው ሳምንት አንስቼላችኋለሁ። ኢየሱስ ክርስቶስ ገንዘብ ጋር ተያይዞ ሊኖረን ስለሚገባ አቋም ሲናገር በማቴዎስ ወንጌል ምዕራፍ 6 ላይ ብል በማይበላበት ሌቦችም ቆፍረው በማይሰርቁበት ሀብታችሁን በሰማይ ሰብስቡ አለ። ወረድ ብሎ ለሁለት ጌቶች መገዛት አይቻልም፣ ለገንዘብና ለጌታ አለ። መሀል ላይ ምን አለ? ዓይን የሰውነት መብራት ናት። ስለዚህ ዓይን ጤናማ ከሆነ መላው ሰውነትህ በብርሃን የተሞላ ይሆናል። ዓይን ታማሚ ከሆነ ግን መላው ሰውነትህ በጨለማ የተሞላ ይሆናል። እንግዲህ በአንተ ውስጥ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ድቅድቅ ይሆን ይላል። የድሮ ትርጉም እንዴት ይበርታ ይላል። አይታችሁታል አይደል? ይህን ሀሳብ በደንብ እንዲገባችሁ በተቻለ መጠን እኔን እየተመለከታችሁ ስሙኝ። ይችን የቬንቲሌተሯንም አቅም ትንሽ ሞቅ ቢደረግ ጥሩ ነው። ትንሽ በቦታው ማለት ነው። ለእናንተ ነፃነት ነው። የተኛ ሰው አንድም ሰው የለም፣ ግን ቀድሞ መጠንቀቅ ነው። እውነቴን አንድም ሰው አልተኛም። እግዚአብሔር ንቁ አድርጎናል። ስሙ የተመሰገነ ይሁን። ምን እንቅልፍ አያልቅ ነገር፣ እንተኛለን፣ እንነሳለን፣ እንተኛለን፣ እንነሳለን፣ እንተኛለን። አያልቅም ነገር። ጌታ ካለ ደግሞ መቃብር ላይ ብዙ እንተኛለን። ጌታ ሲቀሰቅሰን አያልቅም። ኢየሱስ ጌታ ነው። እንቅልፍ የሰጠን ይመስገን። ዋናው እንቅልፍ ከኋላ አለ። አዎ ደግሞ ትንሽ ብትቀነስ ጥሩ ነው። ኢየሱስ ክርስቶስ በጣም አስደናቂ ነገር ነው የተናገረው። በደንብ እንዲገባችሁ ነው። መሀል ላይም ይሄ የሞቀው አየር እንዲወጣ ዋናው ዓላማዬ። ኢየሱስ ክርስቶስ ለምንድን ነው ስለ ገንዘብ እያወራ መሀል ላይ ስለ ዓይን አወራ? ምን ያገናኘዋል ይህን ክፍል? ብዙውን ጊዜ እኔ በጣም ከብዙ ሰዎች ጋር የመጽሐፍ ቅዱስ ጥናት አድርጌ ያለሁኝ። እዚህ ቤተ ክርስቲያን የሚደንቅ የመጽሐፍ ቅዱስ ጥናት አለን። ማክሰኞ ማክሰኞ ምሽት እዚህ ቤተ ክርስቲያን ወጣቶች በጣም ድንቅ ናቸው። እነሱም ሳይቀሩ እዚህ ክፍል ላይ ሲደርሱ የጠየቁት ጥያቄ፣ የትኛውም ቦታ ላይ ሳይጠየቅ የማያልፍ ጥያቄ፣ ይሄ ሐሳብ ከምን ጋር ይገናኛል? ከላይ ስለ ገንዘብ ያወራል፣ ከታች ስለ ገንዘብ ያወራል፣ መሀል ላይ ስለ ዓይን ያወራል። ምን ለማለት ፈልጎ ነው? ዋናው መልእክቱ ስለ ዓይን አይደለም፣ አሁንም ስለ ገንዘብ ማውራት ነው። ኢየሱስ እንዲህ ይላል፣ ዓይን በሰውነታችሁ ክፍል ውስጥ ጤነኛ ከሆነ ለእጅም ብርሃን ነው፣ ለእግርም ብርሃን ነው። እስቲ ዓይናችሁን ጨፍኑ። እጅ እግር ይጨልምበታል። አይደለም እጅ እግር፣ ኩላሊታችሁ ውስጥም ጨለማ የተፈጠረ ይመስላችኋል። ብርሃን ሁሉ የሚገባው በዓይን በኩል ነው ይላል ጌታ ኢየሱስ። ይሄ ዓይን ከጠፋ ግን ሙሉ ሰውነት ይጨልማል አለ። ኢየሱስ ምን እያለ ነው? ከገንዘብ ጋር ተያይዞ ያለውን አመለካከት እንደ ዓይናችሁ እዩት። እሱ ከተበላሸ የማይበላሽ የህይወት ክፍል የለም አለ። በጣም በሰውነታችን ውስጥ ጥንቃቄ ከምናደርጋቸው አንዱ ዓይን ነው። ፈጣሪ ሲፈጥርም እንኳን እዚህ ጋር ቅንድብ ሰጥቶናል፣ ከፊት ሽፋሽፍት ሰጥቶናል፣ የመዘጋት የመከፈት ሰጥቶናል፣ የገባን ነገር ለማጠብ እንባ ሰጥቶናል። የሚደንቅ ነገር ነው የሰጠው። ዓይን ራሷን ስትመለከቱ ብዙ ሽፋን አለው። ሳይንስ ደግሞ ከ1 ሚሊዮን በላይ የሆነ ንጥረ ነገር ተገጣጥሞ ዓይን ፈጠረ ይላል። ዓይን ወሳኝ ነገር ነው። ጌታ ምን ይላል? ከገንዘብ ጋር ተያይዞ ያለው አመለካከታችሁ እንደ ዓይን በሕይወታችሁ very important ነገር ነው ነው የሚለው። ሰዎች ኃጢአት ሁሉ የሚሰሩት ከገንዘብ ጋር ተያይዞ ያለው አመለካከት ሲበላሽ። በሀገራችን ኢትዮጵያ በጣም አስከፊ የሚባሉ የወንጀል አይነቶችን ከቅርብ ጊዜ ወዲህ መስማት የተለመደ ነው። ተደርጓል፣ አልተደረገም፣ ያንን ፍርድ ቤት ያጣራው፣ እኔን አያገባኝም። እኔ ግን ተደርጎ ከሆነ ብዬ ማውራት እፈልጋለሁ። ምክንያቱ ምንድነው? ገንዘብ።
ምንድን ነው የሰው ጥፍር የሚያስነቅል ተደርጎ ከሆነ ገንዘብ። አካል እንዲያጎድል የሚያደርገው ምንድን ነው ተደርጎ ከሆነ ገንዘብ። ምንድን ነው? ገነት አንሄድ፣ መልአክ ሆነን አንቀየር። ገንዘብ። የገንዘብ ጉዳይ የማያደርገው ነገር የለም። እስቲ የአዲስ አበባ የኃጢአት ምርቶች ሁሉ ዓላማቸው ምንድን ነው? ገንዘብ፣ ገንዘብ፣ ገንዘብ። ዝሙቱ ለምንድን ነው? ገንዘብ። ስርቆቱ ለምንድን ነው? ገንዘብ። ሙስና ለምንድን ነው? ገንዘብ። መግደሉ ለምንድን ነው? ገንዘብ። መክሰሱ ለምንድን ነው? ገንዘብ። ሁሉ ነገር ምንድን ነው? ገንዘብ። ሁሉ ነገር ገንዘብ። ስለዚህ ይሄ ሲበላሽ ኃጢአት ማለት ወደ እናንተ በቱቦ ይመጣል ማለት ነው። ገንዘብ ለማግኘት ስትሉ የማታደርጉት ነገር የለም። ሰዎች ምን ያህል ለገንዘብ ፍቅር እንዳላቸው ማየት ከፈለጋችሁ ሀብታም መሆን እፈልጋለሁ ብሎ ጠንቋይ ጋር ይሄዳሉ። ሰይጣን ታላቅ ልጅን ሰዋልኝ ይላል፣ ይገሉታል። ገንዘብ፣ ገንዘብ። እኔ ለገንዘብ ስል የገዛ እናቱን የወለደችን አጥብታ ያሳደገችን በሽጉጥ አስፋልት ለአስፋልት ያባረረ ሰው አይኔ አይቻለሁ። ምንድን ነው ሲባል ገንዘብ። ለገዛ እናቱ መርዝ በጥብጦ የሰጠ ሰው አውቃለሁ። ምንድን ነው ምክንያቱ? ገንዘብ። የገዛ አባቱን የገደለ ያውቃለሁ። ምንድን ነው ምክንያቱ? ገንዘብ። ስለዚህ ብዙ ሰዎችን ዛሬ እያሳበደ ያለው ነገር ምንድን ነው? ገንዘብ። ክርስቲያኖች ተጠንቀቁ ይላል መጽሐፍ ቅዱስ። ነቢያቶቻችንን ለምንድን ነው አጭበርባሪ ያደረገው? ሌባ ያደረገው ምንድን ነው? ገንዘብ። ይሰርቁታል፣ አያጠግባቸውም። ገንዘብ ምንድን ነው? መጽሐፍ ቅዱስ በማይፈቅደው መልኩ ገንዘብና መባም ለመሰብሰብ ጦርነት እንዲፈጥሩ ያደረገው ምንድን ነው? ገንዘብ። ጸልዬበታለሁ ይሄን ዋ 3000 ብር ግዛ የሚያስብለው ምንድን ነው? ገንዘብ። ሙሉ መጽሐፍ ቅዱስ 75 ብር ሲሸጥ አንዱን መጽሐፍ ቅዱስ አንዳንድ ሺህ ብር የሚያስብለው ምንድን ነው? ገንዘብ። እውነት የወንጌል ነገር ልባቸው ነቅቶ ነው አይደለም፣ V8 ለመንዳት ነው። ገንዘብ። መጽሐፍ ቅዱስ ውስጥ ሰሎሞን በዓለም ያለውን ነገር ሁሉ አይቶ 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 በበስተርጅና ንስሐ ሲገባ እንደዚህ አለ፣ ከፀሐይ በታች ያለው ነገር ሁሉ ከንቱ ነው፣ የከንቱ ከንቱ ሁሉም ከንቱ ነው አለ። እውነቴን ነው የምላችሁ። ምንድን ነው ዛሬ እየተጫወተብን ያለው ክርስቲያኖች ጋር እንኳን ገንዘብ ነው። አንድ በጣም ጮሌ ነቢይ አለ ከአፍሪካ ነቢያት መካከል። Sticker አምጥቶ ገንዘብ ይወስዳል፣ ውሃ አምጥቶ ገንዘብ ይወስዳል፣ እኔ ተጠራረኩበት ብሎ ገንዘብ ይወስዳል። አላጠግብ አለው። ምን እንደጀመረ ታውቃላችሁ? እኔ በመንፈስ 2000 ዓመት ወደኋላ ሄጄ ቀራንዮ ደረስኩ አለ። አንድ ቀን ክርስቶስ መስቀል ላይ ተሰቅሎ እያለ ከጎኑ ከእጁ ይንጠባጠብ የነበረው ደም መሬት ሳይደርስ በመንፈስ አየር ላይ ደረስኩ ቀድቻለሁ ብሎ ይህንን በአንዳንድ ሚሊዮን ብር መሸጥ ጀመረ። ልብ የጎደለው ክርስቲያን ይገዛዋል። በጣም ነው የሚያሳዝነው። እውነቴን የምላችሁ አንድ ማዳበሪያ ሙሉ ሻማ ወስደው አቁመው አንዳንድ 100 ብር ነው ይሄን ወስዳችሁ በህይወታችሁ በቤታችሁ ካበራችሁ ህይወታችሁ ይበራል ሲባል ሰው በጦርነት አንዳንድ ሻማ በ100 ብር ሸጠ። ማት ማዳበሪያ መጥቶ በአየር አልቆ የእግዚአብሔር ሰው ለኔ የሚሆን የለም ወይ የሚል የሚያለቅስ ተገኘ በቦታው። ኢየሱስ ወደ ቤት ገብቶ ያልበራ እንደሆነ ሻማ ገብቶ ለዘላለም አይበራም፣ ድቅድቅ ጨለማ ይሆናል። እኔ ልብ ውስጥ ኢየሱስ አለ። እኔ ህይወት ውስጥ ኢየሱስ አለ። ሁላችንን ክርስቲያኖችን ጭምር ዛሬ እየጣለ ያለው ነገር ምንድን ነው ካላችሁ ገንዘብ። ስለዚህ መጽሐፍ ቅዱስ ምን ይላል? ዓይንህ ጤነኛ ከሆነ ሙሉ ሰውነት ጤነኛ ይሆናል። ዓይንህ ታማሚ ከሆነች ግን ሙሉ ሰውነትህ በሽተኛ ይሆናል። ከገንዘብ ጋር ተያይዞ ተጠንቀቁ። እኔም እኮ ይገጥሙኛል አንዳንድ ጊዜ ና ተፈራጭ ይህን ያህል ብር እንከፍልሃለን እኛ ጋር ብታገለግል የሚሉ። እኔ በየትኛውም ጊዜ ራሴን ለሽያጭ አላቀርብም። እኔ በእግዚአብሔር መልክና አምሳል የተፈጠርኩ ሰው ነኝ። በክርስቶስ ኢየሱስ ደም የተገዛው ሰው ነኝ። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ይህ ለእኔ የእግዚአብሔር ቃል ነው። እናንተ እንዴት ታስቡታላችሁ? ብዙ ሰዎች ዛሬ በሕይወታቸው የደከሙ የመጡት ለምንድን ነው? ገንዘብ። የገንዘብ መውደድ ከትንሽ ነገር ነው የሚጀምረው። በጣም ከትንሽ ነገር። ትንሿንም ነገር ለራሴ ላድርግ እንደ ልብሴም ቢሆን የተንጠባጠበ ከኔ ጋራ ይሂድ ማለት ትልቅ ነገር ብቻ አታስቡ። ከትንሽ ከትንሽ አንድ ቦታ እንድትሰሩ ከተፈቀደው ግንባታ ላይ ሰርታችሁ ከዚህኛው ዕቃ ትንሽ አስቀርቼ ለዛኛው አጋጭቼ ማለት ስንጀምር፣ በአንደኛ ደረጃ ይገነባሉ ብለን በሶስተኛ ደረጃ መገንባት ስንጀምር ያኔ ነው የገንዘብ ፍቅር የሚጀምረው። መጽሐፍ ቅዱስ እንደዚህ ይላል፣ ወደዚህ ዓለም ምንም ይዘን አልመጣንም፣ አንዳችም ይዘን አንሄድም። ቃሉ ገብቷችሁና ተስማምቷችሁ ከሆነ አሜን በሉ። ይሄ የእግዚአብሔር መልእክት ነው፣ ይድረሳችሁ። መጽሐፍ ቅዱስ አትውደዱ የሚለን ዓለም የትኛው ዓለም ነው? የትኛው ዓለም ነው? አንደኛ ዮሐንስ ላይ እንዲህ ይላል። አንደኛ የስጋ ምኞት፣ የስጋ ምኞት። ይህ አንደኛ የዮሐንስ ምዕራፍ 2 ከቁጥር 15 እስከ 16 ያነበብነው ነው። አንደኛ የስጋ ምኞት፣ የስጋ ምኞት እንግሊዘኛው desire of the flesh ይለዋል። New Living Translation የሚባል አንድ ቆንጆ የመጽሐፍ ቅዱስ version አለን። እሱ እንደዚህ ይላል፣ craving for physical pleasure ይለዋል። ለአካላዊ ደስታ ከፍተኛ ጉጉት ማድረግ እንዲህ ነው የስጋ ምኞት። ምን አታድርጉት? አትውደዱ። አትውደዱ። ስለ ሰውነታችሁ ወይም ስለ ስጋችሁ አስባችሁ ታውቃላችሁ? ስጋችሁ ሁል ጊዜ የወሰደውን ነገር ዝቅ አድርጎ ያልወሰደውን ነገር ከፍ አድርጎ ያያል። ሁሌም ሁሌም ሁሌ በእጃችን ያልገባ ነገር ያምራል። ገደብ ካላበጀንለት አምሮት ይገላል፣ ይገላል። ጫማ ተራ ነገር በተራ ነገር ምሳሌ እናደርግ። ጫማ ከመግዛታችን በፊት ያምረናል። ካደረግነው በኋላ አያምረንም፣ አያምረንም፣ ትቶናል። ያኛው ያምረናል። ቤት መጀመሪያ ያጓጓናል። እጃችን ስናስገባው ምንም ምንም። ትምህርት ዲግሪ ሳይኖረን ሲቀር ያጓጓናል። ሲገባስ ምንም። ማንነታችን ሁሌ በእጅ ያለውን እየናቀ አዲሱን ለመውሰድ የሚንጠራራ አይነት ባህሪ አለው። ስለዚህ የትኛው ምኞት በእናንተ ሕይወት ላይ እንዲነግስ አታደርጉ፣ ተጠንቀቁት ነው የሚለው። በእጅ ያልተሰራ ከተማ በስ ከተማ በሰማይ የሚጠብቀን እኛ ብሩህ ሰዎች ነን። አሜን፣ አሜን፣ አሜን። ይህ የስጋ ምኞት የምንለው የትኛውንም የሰው ፍላጎት፣ ስሜት፣ የእግዚአብሔርን ፈቃድ የሚቃወመውን ያጠቃልላል። ከመስመር የወጣ ወሲባዊ ምኞትን ያለ ቅጥ ድሎት መፈለግን ጭምር ያጠቃልላል። ሁሌ የምንታገለው አንዱ ከራሳችን ጋር ነው። ይህንን ባለፈው ሳምንት በደንብ ተነጋግረናል። ሁሉ የእናንተ ሊሆን አይችልም። የእናንተ የእናንተ ነው። ያለ ቅጥ ድሎት መፈለግ፣ በተቃራኒ ጾታ ከመጠን በላይ መሳብ፣ ይሄ ሁሉ የስጋ ምኞት እግዚአብሔር የማይፈልገው ነው። እንዲህ የሚል አባባል አለ። ሰው ከፊት ሲመጣ ማየት ለሰላምታ ነው፣ ዞሮ ማየት ነገር ግን ለነገር ነው ይባላል። አይናችንን አመለካከታችንን በዚህ በወደቀው ዓለም ውስጥ control ማድረግ ይኖርብናል። ይህንን አቅም ከእግዚአብሔር መጠየቅ ይኖርብናል። ምንም ሳንነካው በፊት ያምራል፣ ስንነካው ከንቱ ከንቱ። ስለ ዝሙትና ስለ ምንዝርና እኛ ማየት የለብንም። ሰለሞን አይቶ ነግሮናል። 1000 ሚስት ነበረው። ከ1000 ሚስት ጋር ነው እያመነዘረው የኖረውም። እንግዲህ ከ1000 ሚስት ጋር መኖርን መጽሐፍ ቅዱስ ጤነኛ አይልም፣ ምንዝርና ነው የሚለው። ከአንድ በላይ ምንዝርና ነው። ግን ምን አገኘ? ምን አለ? እሱን ጭምር አይቶ ነው። ምን አለ? ከሰማይ በታች ያለ ነገር ሁሉ ከንቱ ነው፣ የከንቱ ከንቱ ነው። ለአንድ ሰው ትርፉ እግዚአብሔርን መምሰል ብቻ ነው። ከኋላ አሜን በሉልኝ። አሜን። እውነቴን ነው የምነግራችሁ። ስለዚህ ይህን ነገር አትውደዱት፣ አትውደዱት፣ አትውደዱት ነው የሚለው መጽሐፍ ቅዱሳችን ማለት ነው። ከሰዎች ጋር መታገል እናቁምና እስቲ ከራሳችን ጋር እንታገል።
የአዲስ አበባን ሕዝብ በሙሉ ብታሸንፉ የማይጠቅም። እስቲ ከራሳችን ጋር እንሁን ሁሌም ማለት ነው። ሁሌም የእኔ ትልቁ ጠላት እኔ ነኝ። የእኔ ትልቁ ጠላት እኔ ውስጥ ነው ያለው ስጋ። ከእኔ ጋር ልታገልና ራሴን ላሸንፍ። ሰውን ማሸነፍ ምንም አይጠቅምም፣ ምንም አይጠቅምም። ያለ ቅጥ ድሎትን መፈለግ ሁሉ የኔ ነው ማለት ነው። በሕይወቴ በጣም ካዘንኩባቸው ሰዎች መካከል ሁሉ የኔ ነው የሚል አንድ ሰው ነበር። ታዲያ ይህ ሰው በቤተ ክርስቲያን ውስጥ የጸሎት ዕድል ከተሰጠው የዚህን ሰውዬን ያህል የሚጸልይ ሰው የለም። ማይክ አያስፈልገውም፣ ቤቱ ይናወጣል። ሁል ጊዜም በምዕመኖቹ በጣም ስለሚወደድ የቤተ ክርስቲያኒቱ ሽማግሌ ሳይሆን የቀረበት የእድሜ ጊዜ እንኳን የለውም። በጣም የሚያሳዝነው እሱ ትልቅ ሆቴል አለው፣ ግን በሆቴሉ ውስጥ አስተናጋጅ በመሆን እየሰሩ የእነዚያ የድሃ ልጆችን ገንዘብ አይሰጥም። ይህ ደግሞ ሰዓት ሲደርስ ትልቅ ጥፊና ከፍተኛ እርግጫ በመስጠት ተመልሼ እንዳላይ እገልሃለሁ ብሎ ያባራል። እንዲህ አይነት በደል የደረሰባቸው ሰዎች እሱ እሁድ ላይ ጸሎት ሲሰጠው ቆሞ ቅዱስ ቅዱስ ሲል እነሱ እዚያ ተቀምጠው ያለቅሳሉ። ይህ ውሸት አይደለም፣ አነጋግሬያቸዋለሁኝ። ምን ያደርጋል? የእነዚያ ሰዎች ደሞዛቸው ስንት እንደሆነ ታውቃላችሁ? ቢበዛ 150 ብር፣ 100 ብር ነው። ያኔ በጣም ትንሽ ደሞዝ ነው። ለምን ከዛኛው ጭምር ተመልሶ እኔ ጋር ይግባ። የቤታችሁ የቤት ሰራተኛ ቀጥራችሁ ደሞዝ ሲደርስ የሚያቃጥላችሁ ትኖሩ ይሁን እዚህ? የደሞዝ ሰዓት ሲደርስ ፊት የምትቀይሩ ትኖሩ ይሁን? ያቺም ልጅ እኮ ወላጆች አሏት። ያቺም ልጅ እኮ እንደ ልጆቻችሁ ጠዋት ከእንቅልፏ ለመነሳት ያምራታል። እሷ መማር ትፈልጋለች፣ እሷ ማደግ ትፈልጋለች። ያቺም ልጅ እኮ ጥሩ ሰው ትፈልጋለች። አረብ ሀገር ላይ የሚደርስባቸውን የእህቶቻችንን ጭቆና የምንቃወም፣ ቤታችን ግን ጭቆና የምናደርግ ሰዎች ከሆንን የድሃ አደግ አባት አንድ ቀን ይፈርደናል። ያኔ እንጎዳለን። እኔ ነግሬያችኋለሁኝ ከዚህ በፊትም እኛ ቤት የቤት ሰራተኛ የለም። ያልኖረበት ምክንያት ልንገራችሁ፣ የእናቴ ክፉ ጠባይ ነው፣ ምንም ሌላ አይደለም። እናቴ በጣም ትወደኛለች፣ ከአፏ ነው የምታጎርሰኝ። እኔ ሕይወቷ ነኝ ለሱ፣ ወንድሞቼም እህቴም እንዲሁ። እኩል ጥፋት ካጠፋን ግን ዱላ የሚበረተው በእኛ ላይ ሳይሆን በቤት ሰራተኛ ወይም በዘመድ ልጅ ላይ ነው። እኔ እንዲህ አልኩኝ፣ እርግማኔ እኛ ላይ እየዘራሽ ነውና ከዛሬ በኋላ እዚህ ቤት ሰው አይኖርም አልኩኝ። ልጅም ስለነበርኩ ንቃኝ አልሰማችኝም። ንገራት ጌታ ወይ ብዬ መጸለይ ጀመርኩ። ከዕለታት አንድ ቀን ጌታ ሙሉ መሳሪያ ታጥቆ መጥቶ እኔ ልደበድብሽ ነው አለኝ አለችና እኔ manage ማድረግ ስለማልችል እኔ እሰራለሁ አለኝ። ሁሉ የኛ አይሆንም። የሚገባችሁን መስጠት። ከበታቾቻችሁ ሰራተኛ ቀጥራችሁ የምታሰሩ ገንዘብ ስላልተለቀቀ ገንዘብ ስላጣ ምክንያት ኑሮት አቅቷችሁ ሌላ ጉዳይ ነው እያለ ግን ሰውን መጉዳት የሰውን ልፋት የራስ ማድረግ ከኛ ለዘላለም ከሀገራችን ኢትዮጵያ ሁሉ የተነቀለ ይሁን። ኧረ በደንብ አሜን በሉልኝ። ይነቀል ይነቀል። አያችሁት ምን ያህል እህቶቻችን እንደሚሰቃዩ? ሰርተው ለፍተው መጨረሻ ላይ ባዶ እጃቸውን ይሸኛሉ። አሲድ ይደፋባቸዋል፣ ከፎቅ ይወረወራሉ። ያንን ተግባር ድህነት ይዞን ነው እንጂ እኛ ላለማድረግ ምን ዋስትና አለን? ምክንያቱም ትንሽ ክፋት ነው አድርጎ ትልቅ የሚሆነው። ዓለምን አትውደዱት፣ ይቅርባችሁ። ኢየሱስ ይሻላል። ሁለተኛ የአይን አምሮት፣ የአይን አምሮት እንግሊዝኛው desire or lust of the flesh ይለዋል። New Living Translation, craving for everything we see። ይሄ የስግብግብነት ጥግ ሆኖ የምናየውን ነገር ሁሉ የእኛ ለማድረግ የሚያድርብን ከፍተኛ ፍላጎት ነው። በምናያቸው ነገሮች ሁሉ የራሳችን ለማድረግ የሚያድርብን ጠንካራ ፍላጎት ነው። እኔ እናንተ በጣም ጥሩ ቤት ኖሯችሁ የእናንተን ቤት ሳይ ሃሌሉያ፣ ወንድሜ ነው፣ እህቴ ናት፣ በጌታ አንድ ነን፣ ቆንጆ ቤት አላት ብዬ ማመስገን ነው ወይስ የሚቀድመኝ የኔ በሆነና የሚል ነው የሚቀድመኝ? የኔ በሆነና ብሎ የሚቀድመኝ ከሆነ እኔ አገልጋያችሁ መጠነኛ በሽታ አለብኝ፣ እሱን ለመንቀል መታገል አለብኝ። የኔ ለምን ይሆናል? የእናንተ የእናንተ በመሆኑ እስኪደሰት ድረስ ማንነቴን መቀየር ይኖርብኛል። የኔ ነው፣ የወንድሜ ነው፣ ሃሌሉያ ማለት ይኖርብናል። ይሄ በጣም መሰረታዊ ነገር ነው። ስለዚህ የምናያቸው ነገሮች ሁሉ የኔ ባደርገው፣ የኔ ቢሆን፣ የኔ ቢሆን፣ የኔ ቢሆን፣ ይሄን ከውስጥ መቃረን ይኖርብናል። ሐሳቡ እስከ ሞት ዕለታችሁ ከእናንተ ውስጥ ላይጠፋ ይችላል። ግን ዝም ብል አይገባም። እንኳን ለሱ ተሰጠው ጭጭ በል በውስጤ ሃሌሉያ ብለን ተቃውመን መውጣት ይኖርብናል። ራሳችንን ተቃርነን መሄድ ይኖርብናል። ሁለኛ ደምቀን፣ ሁለኛ አውቀን፣ ሁለኛ የተሻለንም መሆን የለብንም። አንድ ቀን እንለቃለን አለ። እኔ አንድ ወቅት ላይ በቤተ ክርስቲያን የጌታን ቃል ሳስጠናቸው በጣም ጥሩ እውቀት እየኖራቸው መጣ። እኔ እነሱ ለማስጠናት ምሽት አብዛኛውን አልተኛም፣ ቀንም ብዙ ሰዓት የጌታን ቃል አጠና ነበር። በጣም እያነበብኩ ዓይኔን እስኪያመኝ ድረስ። እነሱ ግን መክሰሳቸውን በልተው ዘና ብለው መጥተው በጥያቄ አጣርፎኝ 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 ካልተመቻቸውም ተቃርመውኝ ተቃውመውኝ ያልፋሉ። ሳይታሰብ ግን እነሱ ውስጥ ብዙ መረዳት እየመጣ ገባ፣ በውስጣቸው ሆነ። ነገር ግን ሁል ጊዜ ማውራት ሲጀምሩ አስፈራቸው እንዳለው፣ አስፈራቸው እንዳለው፣ አስፈራቸው እንዳለው መባል ጀመር። እውነት የኔ ዓላማ አስፈራቸው ጥሩ አስተማሪ ነው እንዲባል ከሆነ እኔ ወድቄ ያለሁኝ ምን ይጠቅመኛል? አንድ ቀን ሁሉንም ሰብስቤ እንደዚህ ያልኳቸው፣ ይሄንን ለመማርም መጽሐፍ ለመግዛትም ለማንበብም ወጪ አውጥቻለሁ፣ ግን ከዛሬ በኋላ ስታወሩ አስፈራቸው እንዳለው አትበሉ። ሙሉ በሙሉ ከኔ የሰማችሁትን ነገር ሁሉ የራሳችሁ እንዲሆን እኔ ለግሽ ያለሁኝ። የዓለምን ሕግ በመጠበቅ እኔን quotation ውስጥ አድርጋችሁ አታውሩ። በቃ ስታወሩ የኔ ነው በሉ። ከየት አገኘ ካላችሁ እንዴ አውቀዋለሁ በሉት። መዋሸት ባትፈልጉ እንኳን አልኳቸው። እነዚያ ልጆች ዛሬ በጣም ትልቅ ደረጃ ደርሰዋል። የኔ ትልቁ ዓላማ በእነሱ ላይ መግነንም ከሆነ እኔ ገና ነኝ። ጌታ ከውድቀቴ እንዲያነሳኝ ጸልያለሁኝ። ዛሬም እዚህ ቤተ ክርስቲያን ሳገለግል እውነት የኔ ዓላማ እሱ ይሁንን ብዬ አስባለሁኝ። ስጋዬን አላምነውም፣ ከሆነ ግን እመለሳለሁኝ። የምናየውን ነገር ሁሉ የራሳችን ለማድረግ በፍጹም የራሳችን ማድረግ የለብንም። አንድ ፈረንጅ ኢትዮጵያ ውስጥ ለረጅም ዓመት የኖረ የአብያተ ክርስቲያናት አገልጋዮችን ሰብስቦ ስልጠና ሲሰጥ ሰውየው አማርኛ ይችላልና ትንሽ ትንሽ ይኮላተፋል። እንዲህ አለ፣ እናንተ ኢትዮጵያውያን ትዋሻላችሁ አለ። ሁላችንም ባልተለመደ መልኩ ጭንቅላታችን ላይ ወርዶ ስለተናገረ ደንግጠን ዝም አለን። ለምን እንደሆነ ታውቃላችሁ? አባቴ አሁን ሞቷል። አባቴ ከሞተ በኋላ አንዲት ሴት የአባቴን መጽሐፍ ቅዱስ እየሰረቀችውን አምጥታ ሰጠችኝ አለ። እኔ ያን ቀን አይ ስንት ነገር እንደምንሰርቅ ብታውቅ ኖሮ መጽሐፍ ቅዱስ መስረቃችን እንደ ትልቅ ነገር አታይም ነበር አልኩኝ። ሁሉ የኛ የሆነ የኛ የኛ ነው። እኛ አንድ ሰው ነን። እስቲ ተመልከቱ። በጣም ርቧችሁ የምትወዱት አይነት ምግብ ቢቀርብላችሁ ሁለት ቁርጥ ወስዳችሁ ስትጨርሱ ሶስተኛውን በጥላቻ ዓይን ማየት ትጀምራላችሁ። ሆዳችሁ ስለሞላ ድገም ሲባል ከዛሬ ጀምሮ ምግብ ከምድር ቢጠፋ እንኳን ጉዳያችሁ እስከማይሆን ድረስ ሆዳችሁ ስለጠገበ ምግቡን ትንቃላችሁ። ከዚህ ሰዓት በኋላ ብላ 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 የሚላችሁ ሰው አስጨናቂያችሁ ይሆናል። ትንሽ ከጨመራችሁ ሊያስመልሳችሁ ይጀምራል። ከዚያ የተነሳ ሁለተኛ ያንን ምግብ አልወደውም ልትሉ ሁሉ ትችላላችሁ። አንድ ልጅ አለ፣ ቁርጥ ስጋ ከልቡ ይወዳል። ቁርጥ ስጋ ከነፍሱ ከመውደዱ የተነሳ ጎረቤት ላይ ዶሮ እየታረደ አጥበው ዘፍዝፎ ያስቀመጡትን አንድ የዶሮ እግር ወስዶ የበሬ ስጋ መስሎት ይበላል። ወስዶ ሰፈር ምድር ሁሉ ጉድ አለ። አባቱ በልጁ ነገር በጣም ስለደነገጠ ከሰዎች ጋር በቅርጫ ስጋ አርዶ ያመጣውን አንድ ክፍል ላይ አድርጎ ይህንን ልጁን እዚህ አስገብቶ ቢላዋ ሰጥቶ ብላ አለው። ቆለፈበት። ከጠዋት እስከ ማታ ልጁ በልቶ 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 አመሸና እስከ ዛሬ ድረስ ስጋ የሚባል ነገር ጠልቶ ቀረ። ወጣለት። የዓለም ነገር እንዲህ ነው። ሁሉም ነገር ማለት ነው። ያጣነው ነው እንጂ የሚያጓጓን እንኩ ቢባል መልሶ ችግር የሆነብን። የምናየው ሁሉ የኛ አይሆንም። እግዚአብሔር የሰጠን ይበቃል። ሶስተኛ የኑሮ ትምክህት አትውደድ፣ አትውደድ። ትምክህት የሚለውን እንግሊዝኛው እንዲህ ይላል። ትምክህት የሚለው በእንግሊዝኛ pride የሚባል ሲሆን ከግሪኩ ቃል አላዞኒያ ከሚል ቃል ነው የመጣው። የሚያመለክተው እብሪተኛ መሆንን፣ ባለው ነገር መሰረት አድርጎ መመካትን ያሳያል። የኑሮ ትምክህት ምንድን ነው? ኑሮ ያኛው እብሪተኛ መሆን መመካት ሲሆን ኑሮ የሚለው ባዮስ ይባላል። በግሪኩ ቃል ባዮሎጂ የሚለው እንግዲህ ከዚያ መምጣት ነው። ስለዚህ life the external aspects of ይባላል። Material wealth፣ ቁሳዊ ነገር፣ ውጫዊ ነገር፣ የትኛውም ነገር ማለት ነው ከውጭ የሚመጣ ያንን ሁሉ አትውደዱ፣ አትመኩበት። ውጫዊ የሆነ ነገር ብልጽግና፣ ቁሳቁስ፣ እሱን መሰረት በማድረግ መመካት። ትምህርት PhD ለትምክህት አይደለም፣ ለማወቅ ነው። አንድ ነገር ልንገራችሁ። ምንም ነገር ከሰው ቀድማችሁ ካወቃችሁ ምክንያቱ ቀጥሎ ያሉትን ለማሳወቅ ነው። ትርጉም የለም፣ useless ነው። ምንም ነገር ቀድማችሁ ከተማራችሁ ያልተማሩትን ለማስተማር፣ ሌላ ጥቅም የለው እንጂ ግራ ለማጋባት አይደለም። ኦ አመለካከቱ እውቀቱ አእምሮ ያፈነዳል ለመባል አይደለም። ይሄ ማወቅ የሚገባንን ነገር ገና ጨርሶ አለማወቅ ነው። እኔ የእግዚአብሔርን ቃል ከእናንተ ቀድሜ አውቄ እንደሆነ እናንተ እንድታውቁ ካልሆነ አይጠቅምም። ግራ ለማጋባት አይደለም። ይህ ነግሬያችኋለሁ አይደል? አንድ ልጅ ከዩኒቨርሲቲ ነው የተመረቀው አሉ። እንግዲህ ዩኒቨርሲቲ ውስጥ ተማሪዎች እርስ በርሳቸው ሲቆዩ ይሄ አማርኛ ቀጥ ያለ አማርኛ ሳይሆን የእንግሊዘኛ ሽታ ያለው አማርኛ ማውራት ሀገራችን ኢትዮጵያ ውስጥ ተለምዷል። ይኸው እኛንም እያጠቃን ነው። ይህ ልጅ በዚህ አኳኋኑ ወዲያውኑ ተመርቆ እንደመጣ እሱ የተመረቀው በግብርና ዘርፍ ስለሆነ ወዲያውኑ አርሶ አደሮችን እንዲያሰለጥንና እነሱን እንዲያስተባብር ተመደበ። አርሶ አደሩን ሁሉ ሜዳ ላይ ሰበሰበና ንግግር ማድረግ ጀመር። ሰዎች አለ አንድ ቀን ስብሰባ ላይ፣ ማዳበሪያ መጠቀም፣ መስኖ መጠቀም፣ ምርጥ ዘር መጠቀም must ነው must አይደለም አለ። አርሶ አደሩ must ን ከዛሬ ወዲህ ሰምቶ ስለማያውቅ እርስ በርስ እየተያየ must እንበል፣ ይህን ነገር must አይደለም እንበል፣ must እንበል፣ must አይደለም እንበል። አንደኛው ጓደኛ ወንድሜ ቆይ must ምንድን ነው ይለዋል። ያኛው ዝም ብለህ must በል፣ አሁን የመጣ ምርጥ ዘር ይሆናል። Must አሁን የመጣ ምርጥ ዘር ሳይሆን የእንግሊዝኛ ቃል ነው። ስለዚህ አርሶ አደሩ ጋር ሄደን must ነው ወይስ must አይደለም ለማለት አይደለም እየተማርነው። ከሚጠቀሙት አማርኛ ቃል የቀለለ አማርኛ ቃል ለማወቅ ነው የተማርነው። የትምህርት ዓላማ ይሄ አይደል? ኑሮን ከክብደት በተቻለ መጠን ቀላል ለማድረግ ነው የተማርነው እንጂ ኑሮ ለማክበድ አይደለም። ያ ከሆነማ በድሮ እንቀጥል፣ ምን ይጠቅማል? ለምንድን ትምህርት ያስፈለገው? አርሶ አደሩ ብዙ ላብ ሳያወጣ እንዴት አርሶ ውጤታማ ይሆናል ነው። ሌላ ምንድን ነው? ክፍለ ከተማ፣ ቀበሌ ማዘጋጃ የምትሰሩ ካላችሁ ለምንድን ነው የምትሰሩት? ለእኛ ኑሮ ቀላል ለማድረግ እንጂ እናንተ ፊት እንደ ጌቶች 40 ጊዜ እየሰገድንላችሁ እንድንኖር አይደለም። ሰው የሚማረው የሰው ኑሮ ለማቅለል ነው። በእግር እንሄድ ነበር። ፈረስ ቴክኖሎጂ መጣ። ፈረስ ለአንድ ሰው ነው። ጋሪ መጣ፣ ሞተር መጣች፣ ሳይክል መጣች፣ መኪና መጣች፣ ባቡር መጣች፣ መርከብ መጣ፣ ጀት መጣ። ምን ያልመጣ ነገር አለ? አሁን እየመጣ ያለው ደግሞ በጀርባዬ እንደ ቦርሳ አዝለህ ምን መቸገር ያስፈልጋል? ቁጥር ሞልተህ ጫን ስታደርግ ብድግ አድርጎ ዋሽንግተን ዲሲ የሚያስቀምጥ ማሽን እያመረትን ነው ተባለ። ለምን? ኑሮ ለማቅለል። እኛ ገና አልገባንም። እግዚአብሔር እንዲገባን ይርዳን። በእውነት ኑሮ እውቀት ኑሮ ለማቅለል ነው። ስለዚህ ባለን ነገር ተመክተን ራሳችን አግዝፈን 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 አይደለም፣ ወረድ ወረድ፣ ክርስትና ዘቅ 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 ዘቅ፣ በጣም ዝቅ ዝቅ ማለት ነው። እውነቴን ነው የምነግራችሁ። አንድ አባባል አለ። አንተ የምታወራው ነገር ለአድማጭ ካልገባው ለአድማጭ ሳይሆን ለአንተ አልገባህም ይባላል። ምክንያቱም አድማጭህን እንዴት ማስረዳት እንዳለብህ ገና ይቀርሃል ነው የሚባለው። Jesus Christ የምንለውን ኢየሱስ ክርስቶስ የሚለውን አስቡት። መጥቶ ጁፒተር ላይ እንዲህ ነበር፣ አንድ ቀን ከዕለታት አንድ ቀን መላእክት ሲያወሩ አላለም። ሰማይ ምድር ሲፈጠር መሬት ውስጥ ያሉ ማዕድናት አላለም። ምን አለ? ዘሪ ሊዘራ ወጣ። ይሄ ማያቅ ሰው አለ። አንዱ መንገድ ዳር ይሄን ማያቅ ሰው አለ። የእርሻ ጉዳይ ግራ የገባቸው እናቶች ሊኖሩ ይችላሉ ብሎ ጌታ የእግዚአብሔር መንግስት ሴት ወስዳ በኢፍ መስፈሪያ ዱቄት ላይ የጨመረችው እርሾ ትመስላለች። ቂጣ፣ ዳቦ፣ እንጀራ ጋግራ የምታውቅ ማንም ሴት ይገባታል። እውቀት ማንጠልጠል ሳይሆን የተንጠለጠለውን ዝቅ ማድረግ ነው። እግዚአብሔር በዚህ እውቀት በእውነት ይባርክ። ከራስ አልፎ ለሌላው መኖርን ያስተምረን። መመካት አለኝ፣ አውቀዋለሁ። እዚህ ሰፈር ካሉ ሰዎች ሁሉ እኔ ይሻላል። ማንም ከማንም አይሻልም። ማንም ከማንም አይሻልም። ኑሮ ይሻላል እንጂ ከሰው የሚሻል ሰው የለም። እውቀት ይሻላል እንጂ ከሰው የሚሻል ሰው የለም። ሰው ሁሉ ተጠቅልሎ እየተሰራው ካፈር ነው። ድሮ ሁላችንም ወፍራም መሆን በጣም እንወድ ነበር። ጌታ ሆይ ምንድን ነው እኔ እንዳልወፍር የሚያደርገው? እኔ ውስጥ ምን ችግር አለ? የእግዚአብሔር ሰው እጅን ጭነህ ጸልይልኝ፣ በልቼ የበላ ሰው አልመስልም ብለው የጸሎት ርዕስ የሰጡን ሰዎች አሉ። ጭነን ጸልየን ጌታ ጸሎት ሰምቶ አወፍሯቸዋል። አሁን የጸሎት ርዕስ ተቀይሮ ሮጥኩ አቃተኝ፣ መድኃኒት ተጠቀምኩ አቃተኝ፣ አትክልት በላሁ አቃተኝ፣ በባዶ ሆዴ 3 ሊትር ውሃ ጠጣሁ አቃተኝ። የእግዚአብሔር ሰው አንተ የሚያከሳ ጸጋ የለህም ይሉናል። ለምን? ድሮ በነበረን እውቀት ውፍረት የብልጥግና ሲሆን አሁን ባለን እውቀት ውፍረት በሽታ ሆኗል። ስለዚህ መወፈር ስንጀምር ሳምባችንን በአፋችን የምንወስድ እስኪመስለን ድረስ ጠዋት በአዲስ አበባ ጎዳና ላይ እንሮጣለን። ምንም ምንም ምንም። ስለዚህ ጥቂት ሰዎች በውፍረታቸው ጭምር ይመኩ ነበር፣ ይኮሩ ነበር። ምንም ከንቱ ነው። ስለዚህ ባለን በየትኛውም ነገር ላይ መኩራት መመካት የለብንም። እዚህ ውስጥ ሰው ያስመሰልኩ እኔ ነኝ ማለት የለብንም። ያለን ሁሉ የኖረን ለሌሎች ጥቅም ነው። ዓለም ጠላታችሁ እንድትሆን አታድርጉ። ይሄ ሁሉ የክርስትና ጠላት ነው ምክንያቱ ማለት ነው። ምክንያቱ የቤታችሁ የማትለብሱት ልብስ ካለ ስጧቸው፣ ለሌላቸው ይልበሱ። ተርፎ የሚጣል ምግብ ካለ ቅድሚያ ለውሻ አትስጡ። የሰው ልጅ ከውሻ በላይ ነው።
እውነቴን የምላችሁ እግዚአብሔር ባለን ነገር ራሳችንን ብቻ ሞቅ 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 እንዲያደርግ ሳይሆን ሁል ጊዜም ለሌሎች እንድንተርፍ ነው። ሲገባን ሁሉ ነገር ምን እንዳልሆነ ይገባናል። እግዚአብሔር ይህንን ጸጋ ያድለን። አንዳንድ ሰዎች በዘራቸው ይኮራሉ። ኢትዮጵያ ውስጥ አሁን ኢትዮጵያ ውስጥ በሆነ ማን ከማን ይሻላል? ከሰሜን ጫፍ እስከ ደቡብ፣ ከምዕራብ እስከ ምስራቅ ያው ድሃ ነን። በበሬ የምናርስ ነን። ተምረን ገና ያልጠገብን ነን። ምንድን ነው ያው ነን። እኔ እሻላለሁ እኔ እሻላለሁ ብለን በባዶ ትምክህት እንመካ ብንል እኮ እኛ ሀገር ውስጥ መብራት ያገኘ የለም። የድሮ ታሪካችን የሁላችንም አንበሳ መግደል፣ ጎሽ መግደል፣ የቱሪስት መስህብ ማውደም ነበር። የታ ነው ሰው ያደረገን? ምን አለ? እኔ አንዳንድ ጊዜ ሰዎች ገጠር ውስጥ ሲያለቅሱ ሳይ ያበሳጨኛል። ተመልከቱ፣ ልጁ በባህልና ቱሪዝም ይሰራል። ሁለተኛ ዲግሪ አለ። አባቱ ሞቶ ሲያለቅስ ግን እንዲህ ይላል፣ አባቴ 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 አንበሳና ጎሽ የምትገለው አባቴ ይላል። እሱ ጎሽ አትግደሉ፣ አንበሳ አትግደሉ፣ የቱሪስት መስህብ ነው የሚለውን ነው ያጠናው። ግን በአባቱ ኪሳራ ተግባር ይኮራል። እንዲህ አይነቱን ለቅሞ የአባቱን ፈንታ ሕግ ቢኖር የምትክ ማሳሰር ነበር። ምን ያስመካል? መጽሐፍ ቅዱስ ምን ይላል? የሚመካ ሁሉ በማን ይመካ? አሜን። በማን ይመካ? በእግዚአብሔር ይመካ። ትምክህታችን እሱ ነው። ሰይጣን ይጫወትብን ነበር። እሱ ነው ከአረንቋ ውስጥ ያወጣ። በእግዚአብሔር እንታመን። መጽሐፍ ቅዱስ እንደዚህ ይላል። ዕብራውያን መልእክት፣ ይህ የትምህርቴ ማጠቃለያ ነው። ስሙት፣ ላቁመው ነው። ዕብራውያን ምዕራፍ 13 ከቁጥር 5 እንደዚህ ይላል፣ ከገንዘብ ፍቅር ራቁ፣ ያላችሁ ይብቃችሁ። እግዚአብሔር ከቶ አልጥልህም ፈጽሞም አልተውህም ብሏልና። እስቲ ከኔ ጋር በሉ፣ እግዚአብሔር በሉ፣ ከቶ አልጥልህም ፈጽሞም አልተውህም ብሏልና። እስቲ በዚህ ቃል የምታምኑ ጨብጭቡለት ለዚህ ጌታ። እንደዚህ ነው የሚለው፣ ከገንዘብ ፍቅር ራቁ፣ ያላችሁ ይብቃችሁ ይልና ምን ይላል? እግዚአብሔር ከቶ አልተውህም ፈጽሞም አልተውህም ብሎአልና። ክርስቲያኖች እምነታችን ኑሮ አይደለም፣ በእግዚአብሔር እጅ ላይ ነው። ስለዚህ በእግዚአብሔር ቃል እንታመን። የዕብራውያን መልእክት ጸሐፊ ከዘዳግምና ከኢያሱ ይህንን ሐሳብ አምጥቶ ይናገራል። እግዚአብሔር አልጥልህም ብሏል፣ በቃሉ የተስፋ ቃል ገብቶልናል። ስለዚህ እናንተ ራቁ። ስለዚህ በሕይወታችሁ ኢየሱስ ነው ጌታ ወይስ ይሄ ጠላት መጽሐፍ ቅዱስ የሚለው የዓለም ነገር ግን አለቃ ሆኖ ይሆን? አንድ የመጨረሻ ምሳሌ ልንገርና እንጸልያለን። በሁለተኛው ዓለም ጦርነት አንድ ሰው ለጦርነት ይዘምታል። ነገር ግን በጣም ከልቡ እሱ የሚወዳት ሚስት ነበረችው። ይህችን ባለቤቱን ከነፍሱ ይወዳታል። አጠገቡ ሆና እንኳን አጠገቡ ያለች እስከማይመስለው ድረስ ይናፍቃታል፣ ይወዳታል። ነገር ግን የማይቀር ግዴታ ሆኖበት ለጦርነት መዝመት ነበረበትና ይህ ሰው ዘመተ። ለረጅም ዓመታት ታንክ ሲተኮስ፣ ከአየር ሲጣል፣ የምድር ጦር በብዙ መንከራተት ውስጥ ነበር። ነገር ግን አንድ ቀንም ይህችን ውድ ባለቤቱን ረስቶ አያውቅም። በእጆቹ ፎቶዋን በማየት ይስማል፣ ደጋግሞ ያያል፣ በሕልሙ ያልማታል። ያለ እሷ የሚታያት ነገር የለም። የእሱ ትልቁ ህልም የሁለተኛው ዓለም ጦርነት አልቆ ቆሞ ውድ ባለቤቱን በአይኑ ለማየት ነው። የሁለተኛው ዓለም ጦርነት በተፏፏመበት ወቅት ድንገት ተማርኮ ይወሰዳል።
ተማርኮ በታሰረበትም እስር ቤት ቀንና ማታ ህልሙ የሆነችው በጣም ከልቡ የሚወዳት ባለቤቱ ነበረች። አጥብቆ ይወዳታል። አንድ ቀንም ቀንም ሆነ ማታ ፎቶዋን ሳያይ ሳይመለከት ያለፈበት ጊዜ አልነበረም። ሁለተኛው ዓለም ጦርነት ሲያልቅ እስረኞች ይፈቱ ሲባል ተፈቶ ከሚወጡት መካከል አንዱ ነው። ይህ ሰውዬ ጉጉቱ ውድ ባለቤቴን ላያት ነው ብሎ ረጅም ጉዞ አድርጎ ወደ ቤቱ ስፍር ደርሶ ከርቀት ድምፁን ከፍ አድርጎ ባለቤቱን ይጠራታል። ባለቤቱ ግን አቅም ማለት አቤት ለማለት አቅም አልነበራትም። ውድ ባለቤቴ ብሎ ፈገግ ይላል። እሷ ግን ፈገግ ማለት አልቻለችም። ከዚህ ሁሉ ጉጉት ጋራ መጥቶ ጥምጥም በላዩ ላይ ብሎ ሰላም ይላታል። እሷ ግን አልቻለች። ምንድን ነው ሲባል ለካስ እሷ ሌላ አግብታለች። ጌታ ኢየሱስ ክርስቶስ በታላቅ ናፍቆት ሲመጣ እኛም እንደዚህ የእሱ ሚስቶች ሌላ አግብተን ፈገግ ማለት ያቅተን ይሆን? ገንዘብ ጌታ ሆኖብን ያቅተን ይሆን? ኑሮ ጌታ ሆኖብን ያቅተን ይሆን? ረጅም ዓመታትን በሙሉ በናፍቆት ቆይቶ ወደኛ ሲመጣ እውነት እንዴት እንሆን ይሆን? ከገንዘብ ፍቅር ራቁ፣ ያላችሁ ይብቃችሁ። እግዚአብሔር ከቶ አልጥልህም ፈጽሞም አልተውህም ብሎአልና። እናመስግን ጌታችን። ይህ የእግዚአብሔር ቃል ነው፣ ይድረሳችሁ። ኢገንሶባ ዱራ ባላዳንሰናማችን እስቲ እንጸልይ በፊቱ። ህይወታችን እንዴት ነች? እርሱ በዚህ ጌታ በእርሱ ማን ነው ተስፋችን? አይኖቻችንን ወደዚህ ጌታ እያነሳን እንጸልይ። ዛሬ እንዲህ ስትሉ ተናገሩ ለራሳችሁ። ኢየሱስን ብቻ ነው የምወደው፣ በዓለም ያለውን ሁሉ እጠቀመዋል። ልንገርህ የኔ ጌታ አንተ ነህ፣ ሌላ አልፈልግም። ይህ የምንጸልይበት ሰዓት አቅም ለማግኘት፣ ጉልበት ለማግኘት፣ ኃይል ለማግኘት የኔ ጌታ በታላቅ ናፍቆት ሲመጣ ተዘጋጅቼ የምጠብቅ ሰው። ኢየሱስ ሰው ሁሉ ይሄዳል ወደየአምላኩ፣ ሰዓቱ ሲያበቃ የዚህች ዓለም ልኩ፣ ለእኔ ግን አንተው ነህ የነፍሴ ውሳኔ፣ ከኃጢአት ያዳንከኝ ኢየሱስ መድኔ፣ መደምደሚያዬ የመጨረሻዬ ኢየሱሴ ለኔ ለኔ ኢየሱሴ ለኔ ኢየሱሴ። ማን ነው የእናንተ? በዚህ ጌታ ፊት ቆመን መደምደሚያዬ ነህ እንለዋለን። መደምደሚያዬ ነህ የመጨረሻዬ ኢየሱሴ ኢየሱሴ ለኔ ለኔ ኢየሱሴ መደምደሚያዬ ነህ የመጨረሻዬ ኢየሱሴ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ። እጆቻችሁን አንሱና እንዲህ በሉት ይህንን ጌታ። መደምደሚያዬ ነህ የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ አላባሃዱና ኢየሱሴ። በጓዳዬ ያለህ አልማዜ ንብረቴ፣ ለሰው የማሳይ ትምክህቴ ኩራቴ፣ እውነተኛ ወዳጅ ቀን የማይለውጥ አነሰብኝ እኔ እድሜን ብሰጥ። በጓዳዬ ያለህ አልማዜ ንብረቴ፣ አልማዜ ንብረቴ፣ ለሰው የማሳይ፣ ለሰው የማሳይ ትምክህቴ ኩራቴ፣ ትምክህቴ ኩራቴ፣ እውነተኛ ወዳጅ፣ እውነተኛ ወዳጅ፣ ቀን የማይለውጥ፣ ቀን የማይለውጥ አነሰብኝ እድሜን ብሰጥ ኢየሱስ፣ እድሜን ብሰጥ። አዎን ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። አዎን ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ። አዎን ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። ሃሌሉያ። አዎን ጌታ፣ ለክረምት ለበጋ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። አዎን ጌታ፣ በማጣት በማግኘት እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ። የመጨረሻዬ ኢየሱሴ ለኔ፣ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ። ዓለም ስትንጫጫ ወጀቧ ሲበዛ ግን አንተው ነህ የዘላለም ቤዛ፣ መሸሸጊያዬ ነህ ይኸው እስከ ዛሬ።
ራሳችንን እየተመለከትን እንጸልይ። እንዴት ነን? በእውነት ኢየሱስ ነው ወይ? ሙሉ ውሳኔ ተናገር። ምን ይሁን በዚህ ጌታ ካለን አቋም ሊሸረሽረን የሚፈልግ ዓለም ምኞትም ያልፋል። እግዚአብሔርን ፈቃድ የሚያደርጉ ግን ለዘላለም ይኖራሉ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስቲ ልነሳ ቤቴን ላሰናዳ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስቲ ልነሳ ቤቴን ልናነግስ የምንፈልገው ኢየሱስ አንተን ብቻ ነው። ሌላ ሁሉ ይቅርብን። ቃልህን ጠብቀህ እንደምትመጣ እናምናለን። ያን ቀን ከሩቁ የምንቀበል ሰዎች አድርገን። ቃልህ ጠላታችሁ ነው ብሎ ከነገረን ከዓለም አድነን። ሕይወታችን የአንተ መቀመጫ ብቻ ይሁን። ወደዚህ ዓለም ምንም ይዘን አልመጣንም፣ አንዳችም ይዘን አንሄድም። ይህ ይግባ። ይህን መረዳት በላያችን ላይ አፍስስብን። ለዓለም የምንሰጠው ግምት አንሶ ለጌታ የምንሰጠው ግምት እንዲተልቅብን እንጸልያለን። የማይረባ ነገር ሁሉ ይውለቅብን። አንተን የሚያስደስት ነገር ብቻ በላያችን ላይ ይንገስብን። አንተ የምትቃወመውን የትኛውንም ነገር በጌታ በኢየሱስ ስም እንቃወማለን። አንተን የሚያስደስት ብቻ ይግዛ። እምነት ስጠን ጌታ ሆይ፣ እምነት ስጠን ጌታ ሆይ። እኛም ቃልህ ላይ እንደተናገረው እንደ ባሪያህ እግዚአብሔር ፈጽሞ አልጥልህም ከቶም አልተውህም ብሎኛል። ይህ መንፈስ ይፍሰስብን፣ ይህ መንፈስ ይፍሰስብን፣ ይህ መንፈስ ይፍሰስብን። ራቱነ በሽባትሳ አይገነ መሀለ ረበ የለሪደ በሽነ ማደስ ሪሂደነ መዱራ ደሳ ደነማ ዋዱረ ማዱረ የዶገሳ ለበየደ ፓዲና መዱራ ዘ ትንንሽ ነገር እንድናይ በላያችን የተጋረደ ሁሉ ከሞተልን ጌታ ከኃያሉ ከኢየሱስ የተነሳ የተነሳ ይሁን፣ የተነሳ ይሁን፣ የተነሳ ይሁን። ሕይወታችንን ከአንተ ነው የተቀበልነው፣ መልሰን ለአንተ እንሰጣለን። አንተን የማወቅ መንፈሳችን በውስጣችን ይነቃቃ። ዛሬ ስላስተማርከን እናመሰግናለን። የሚቀጥለውን ክፍል ቀጣይ ሳምንት ጌታ ሆይ በትጋት መጥተን መማር እንድንችል አቅም ሆንልን። ወደ አንተ ቤት እንዳንመጣ የሚከለክለንን ሁሉ አንተ ከልክልልን። ከስንፍና ጀምሮ ጣጣ የዓለም ፈተና ሁሉ ከፊታችን የተጠረገ ይሁን። ከልጅ በላይ ያስቀደምከንን አንተን በሕይወታችን ማስቀደም ይሁን። የወደድከንን አንተን መውደድ አቅቶን ከመንገላታት አንተ ጠብቀን።